ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ማክሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት ናችሁ? እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርስዎ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን የሚውሰዱ። ወጋገን ባንክ የብልጽግናው አጋር። ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ። ፍቅር ውሃ በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ኪያ፣ በ10 ሰዓት ባለጊዜ 2፣ በ12 ሰዓትና ምሽት በ2 ሰዓት ቦሌ ማነቂያ ፊልሞች ይታያሉ። በእምቢልታ ሆቴልና ሲኒማ ዘና ፈታ ይበሉ። 100% ከእጅ ንክኪ ነጻ በሆነ መንገድ የሚመረተው አባይ ሻማ ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ ይመረታል። አባይ ሻማ። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቶ። አባይ ሻማ በኢንተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር የሚመረት። ይህንን ፕሮግራም ስፖንሰር ያደረገው ሌላው አጋራችን ፔፕሲ ኮላ ነው። በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዚህ ሰዓት በዓለም አቀፍ ደረጃ ተወዳጅ የሆነውን የአውሮፓ ሻምፒዮንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንኑ ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። በጉጉት ሲጠበቅ የቆየው ሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ተመርቆ ተከፍቷል። እስከ ገና ዋዜማ ያሻውትን በቅናሽ የሚሸምቱበት፣ በታዋቂና ተወዳጅ ድምፃውያን አርቲስቶችና ባንዶች የሚደምቅበት፣ ሕፃናት በታነጸላቸው ሙያ የሚቦርቁበት፣ በየዕለቱ በመግቢያ ትኬቶ በአጓጊ ሽልማቶች የሚንበሸበሹበት፣ በመጨረሻም እድሎ በሚያስገኝሎት ዕጣ የቤት አውቶሞቢል ባለቤት የሚሆኑበት ሰላም 2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። መዝናናቱ መሸመቱ ተጀምሯል። ይምጡ፣ ይሸምቱ፣ ይሸለሙ፣ ይደሰቱ። ለመረጃ ነፃ የስልክ መስመር አለ 6630 አሊያም በ0974 81 81 81 ላይ ደውሉ። አዘጋጅ ኮሜርሻል ኖሚኒስ ከሲሳይ አድርሴ ፕሮሞሽን ጋር በመተባበር። አጋሮቻችን ከልብ እናመሰግናለን። መንሱሬ እንዴት ነህ?
ደህና አረፈድክ።
ሁሉ ሰላም ነው?
ሁሉም ሰላም። እንደምን አረፈዳችሁ ውድ አድማጮቻችን፣ ሰላማችሁ ይብዛ ብያለሁ። ዛሬ ትላንትና በነበረው ፕሮግራም ላይ ጠቆም አድርገን ያለፍናችሁ ለዛሬው ርዕስ ይሆነናል ብለን ባሰብነው ጉዳይ ላይ ነው እንግዲህ እየተወያየን እስከ 4 ሰዓት እስከ 5 ሰዓት ድረስ የምንቆየው። ቼልሲን ይመለከታል።
በሂደር ያቆየ ነው።
የቼልሲንና የቶተናምን ጨዋታም ይመለከታል ይህ ፕሮግራም። ተማሪ መምህሩን የረታበት ኃያል ፍልሚያ፣ ታክቲካዊ ግብግብ ያደመቀው ዘረኝነት ደግሞ ያቆሸሸው ጨዋታ ሊባል ይችላል። የትናንትና በስቲያ የምሽቱ ጨዋታ ትናንትና እንደው በጥልቀት መግባት ያልፈለግነው በኢትዮጵያ ቡና ላይ በጣም ሰፋ ያለ ትንተና አስፈላጊ ስለሆነና የፕሪሚየር ሊግ ጨዋታዎችም በአዲስ አበባ ቁጥራቸው በጣም ስለቀነሰ በሁለት ሳምንት አንዴ ነው ቅዱስ ጊዮርጊስ ኢትዮጵያ ቡናን የምናየው። እንዲሁም ሰበታ ሜዳውን እስኪያስተካክል ድረስ ይመጣል እንጂ ከዛ ውጪ ፕሪሚየር ሊጉ ሁሌም እንደምለው በልብና በአእምሮ ከፕሪሚየር ሊጉ ከአዲስ አበባ እየራቀ እየራቀ ይገኛል። ስለዚህ የትናንትናውን ቀን ለዛ ለትናንትና በስቲያው የአዲስ አበባ ስቴዲየም ጨዋታ እዛ ላይ ትኩረት አድርገን ቆይተናል እና ይሄንን የፕሪሚየር ሊጉን ግጥሚያ ጉዳይ ደግሞ ለዛሬ ይዘን በሰፊው እንድንወያይበት እንድንነጋገርበት አስበናል። ለእናንተም ለአድማጮች ታዲያ ሐሳብ እንድትሰጡበት እነዚህን ጥያቄዎች በፌስቡክ ገጻችን ጠይቀን ነበር። ሞሪኖና ላምፓርድ የቅርብ ወዳጆች ነበሩ። ላምፓርድም ለምክር ጆዜ ጋር የደወለባቸው ብዙ ቀናት አሉ። አሁን ግን ተፎካካሪዎች ሲሆኑ ግንኙነታቸው ተገድቧል። በሌላም መስክ ቢሆን የቅርብ ተፎካካሪነትና ወዳጅነትን እንዴት ሚዛናዊ ማድረግ ይቻላል ይላል የመጀመሪያው ነጥብ። ሁለተኛው የላምፓርድ 3-4-2-1 እና የኮንቴ 3-4-2-1 የአንቶኒዮ ኮንቴ እውን አንድ አይነቶች ናቸው ወይ? ስፐርስ ከጆዜ ጋር እስከ የት ድረስ ሊደርስ ይችላል የሚል በመረጣችሁት ነጥብ ሐሳብ እንድትሰጡ ጋብዘናችሁ ነበር። አድማጮቻችን የብስራት ስፖርት ቤተሰቦች ሐሳባቸውን እንደሚከተለው አቅርቧል። ብሩክ ሰይፉ ወልደ ተክሌ ያደገው ዓለም በጣም professional ናቸው። ሆኖም ግን ገድለኸኝ ወይም አሸንፈኝ ሂድ ብለው ራሳቸውን ጫና ውስጥ አይከቱም። ስለዚህ ጆዜና ላምፓርድ ግንኙነታቸው በጣም professional እንደሆነ ይሰማኛል። ለምሳሌ የቀድሞ አስተማሪና ተማሪ ማስታወቂያ ወጥቶ ሁለቱም ቢወዳደሩ ተማሪው አይ መምህሬ ይቀጠር ድሮ አስተምሮኛል ማለት የለበትም። በተቃራኒም እንደዚህ በግልባጩም እንደዚሁ። ስለ 3-4-2-1 ካየን ደግሞ ጆዜ በጣም የሚቸገሩበት ታክቲክ ይህ ነው። Antidote አላገኙለትም። ነገር ግን የላምፓርድ ከኮንቴ ትንሽ የሚለየው የሚመስለኝ በኮንቴ ጊዜ በጣም ተጽዕኖ ፈጣሪዎቹ fullback ኦች ናቸው ብሏል። Wing back ኦች ማለት ነው። Wing back ኦቹ ናቸው እነ ሞዘዝ። በፍራንክ ጊዜ ግን ማውንት፣ ዊሊያን፣ ካንቴ ከኮቫቺች ጋር ነበሩ። የበለጠ ደግሞ ዊሊያን ብሎናል ብሩክ ሰይፉ። አናን ባስት አድናን ደግሞ ቼልሲ እንዴት ቶተንሃምን አሸነፈ? እኔ እርግጠኛ ነበርኩኝ ቼልሲ መሰረቱ በደንብ እየተሰራ ለመሆኑ ፍላጎት፣ ጥረት፣ ጥንካሬን፣ አንድነትን የተላበሱ ናቸው። ላምፓርድ እንግሊዛዊ አሰልጣኝ አይመስልም። እጅግ ብልህ፣ እያንዳንዱ እርምጃን በጥንቃቄ የሚመለከት አሰልጣኝ ነው። ቶተንሃም ከሞሪኖ አይጥምም መዋሃድ ቶተንሃምን ከሞሪኖ ማዋሃድ በጣም ከባድ ነው። የሁለት ዓለም ሰዎች ናቸው። እያሸነፈ ስለነበረ መልካም የሚሆን ይመስል ነበር። በዚህ ጨዋታ ግን ብሎናል አናን አድናን። ብርሃኔ አረጋዊ ደግሞ ሞሪኖና ላምፓርድ መጣላታቸው የማይቀር ነው። ምክንያቱም ሁለቱም ክለቦች ለዋንጫ ሳይሆን እስከ አራተኛ ደረጃ ለ top four የሚወዳደሩ ናቸው። ትግላቸውም ለዚህ ነው። ስለዚህ ሞሪኖና ላምፓርድ ይስማማሉ ብዬ መገመት ይከብደኛል። ሞሪኖ በዚህ አቋም ከቀጠሉ ይቆያሉ። ካሁኑ ያሉበት አቋም ከወረዱ ግን እርግጠኛ ነኝ ከስፐርስ ከመባረር ወደ ኋላ አይሉም። በመጨረሻ የላምፓርድና የኮንቴ 3-4-2-1 እኔ እስማማለሁ፣ አንድ አይነት ነው ብሏል። ታዲ ጊዮርጊስ አበባ ደግሞ የቼልሲና የቶተንሃም ጨዋታ እንደ ገለልተኛ ተመልካች ለማየት የሚጋብዝ ነበር። በጣም አሪፍ ጨዋታ ነበር። በሁለቱ ጨዋታ የቼልሲ ተጫዋቾች በግል የሚያሳዩት ብቃት የጨዋታው ልዩነት ይመስለኛል። ለምሳሌ የዊሊያን ብቃት በጨዋታው ድንቅ ብቃቱን ከማሳየቱም በላይ ያገባው ጎል በጣም አስደናቂ ነበር። ማውንት ሌላው አስደናቂ ወጣት ነው። የማንቸስተር ቁልቁለት ጉዞ ግን ተመችቶኛል። ክለቤ የዓለም ቁንጮ ስለሆነ የደስታ ከፍታ ላይ ነኝ። ታዲ ከቃሊቲ ብሏል። ክለቡ እንግዲህ ሊቨርፑል ነው ማለት ነው። ምንም እንኳን ስለ ሊቨርፑል የሚገልጽ ምንም ነገር በዚህ ጽሁፍ ላይ ባላገኝም እንግዲህ የዓለም ቁንጮ የሆነው የዓለም ሻምፒዮን የሆነው በክለቦቹ ዘርፍ ሊቨርፑል ስለሆነ ነው። ወይኔ ኳስ አላውቅም ማለት ነው እንጂ ላምፓርድ በታክቲክ በልጦ ሳይሆን ለግለሰቦች በሰጠው ነጻነት ነው ይለናል የልብ ሐሳብ በቃል ሲሳብ የሚል የፌስቡክ ስም የሚጠቀም አድማጭ። ጆዜ ደግሞ እንደተለመደው ኳስ ንክኪ በሚችሉ ተጫዋቾች ላይ በሚጥልባቸው ገደብ ምክንያት ውጤቱ እንደዛ ሆነ ይላል። ምክንያቱ አድማጫችን የሚለው እንግዲህ ላምፓርድ በታክቲክ በልጧል የሚለውን ነገር አልቀበለውም ነው። መስፍን ወልዱ ደግሞ ወዳጅነት ሌላ፣ ስራ ሌላ ነገር ነው። ጆዜ ደግሞ ባህሪያቸው በወዳጃቸው ወይም ድሮ አብሮ በሰሯቸው ሰዎች መበለጥ የማይፈልጉ፣ ለዝናቸው አብዝተው የሚጨነቁ ሰው ናቸው። ከእሁዱ ሽንፈት በኋላ የላምፓርድ እና የዦዜ ወዳጅነት ያከተመ ይመስለኛል። የሊቨርፑልን ሽንፈት፣ የሮጀርስን ንግግርና የጄራርድን ሸርተቴ አስታውስ። ዋንጫውን እንዴት ከአፉ ላይ እንዳስጣሉት። በዚያን ወቅት ሮጀርስ እሳቸውን የሚቃረን ሐሳብ ባይሰጡ ዋንጫው የሊቨርፑል ይሆን ነበር። እርሳቸው ለጠላታቸው የማይተኙ በቀለኛ ሰው ናቸው። ስፐርስን ዘንድሮ ለዩሮፓ ሊግ ያደርሱታል ብዬ እገምታለሁ ብሏል። እንግዲህ ጠላት የሚለውን ቃል ተጠቅሟል። ሐሳቡ ይገባናል። ባላንጣ፣ ተፎካካሪ፣ ጠላት ይከብዳል አይደል?
ትንሽ
ጠላት እሳቸው ለጠሏቸው ለሚተቿቸው ለማለቱ ነው። አድማጫችን ግን ይገባኛል። ግን ሐሳቡም ሊነበብለት የሚገባ ነው። ምክንያቱም ብሬንደን ሮጀርስ ራሳቸው በቼልሲ ወጣት ቡድን አካዳሚ ውስጥ ይሰሩ ነበር። ያኔ ጆዜ ሞሪኖ በቼልሲ አሰልጣኝ በነበሩበት የመጀመሪያው ዘመን ላይ ከ2004 በኋላ ማለት ነው። እንግዲህ አድማጮቻችን ሌሎችም ሐሳቦች አሉ። ከ173,000 በላይ like ባለው የፌስቡክ ገጻችን በኩል ታገኙናላችሁ። በዛ በኩል እንገናኝ። እንግዲህ ጆዜ ሞሪኖና ፍራንክ ላምፓርድ ወዳጅነታቸው የቀድሞ አለቃና የቀድሞ ተጫዋች በዛ ነበር። ከዛ በኋላ ደግሞ ተጫዋቹ ወደ አሰልጣኝነት በሚጓዝበት ጊዜ ያው የቀድሞ መምህሩን መጠየቁ አይቀርም። በአንዳንድ ነገሮች ምክሮች ይጠይቅ ነበር። ግን የግል ግንኙነታቸውም በጣም መልካም ነበር። አሁን ግን ነገሩ ተገድቧል ስንል ተጣልተዋል ማለት አለ። እርግጥ ነው የአመቱ season ኡ መጀመሪያ ላይ ትንሽ ቅሬታ ተፈጥሮ ነበር። እሱም በኋላ እንነግራችኋለንና ከዚህ እንነሳና የእሁድ ምሽቱ ጨዋታ ደግሞ የነበረውን የታክቲክ ጦርነት ነው የምንወያይበት። አብራችሁን እስከ 5 ሰዓት ቆዩ።
ቼልሲ ከቶተንሃም፣ ሞሪኖ ከላምፓርድ ጋር የነበራቸውን የሁለቱን ጨዋታ በስፋት እንመለከታለን። በያላችሁበት አብራችሁን ቆዩ። ከአፍታ ቆይታ በኋላ እንመለሳለን።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
የሚያስብል በጣም እርካታ የሚያስብል አቤት በደስታ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ። አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ተከፈተ ተከፈተ።
ሰላም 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 ሰላም።
በጉጉት ሲጠበቅ የቆየው ሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ተመርቆ ተከፈተ። ነጋሪት እየተጎሰመ መለከቱ እያስተጋባ እስከ ገና ዋዜማ ያሻዎትን በቅናሽ የሚሸምቱበት በታዋቂና ተወዳጅ ድምፃውያን፣ አርቲስቶችና ባንዶች ሕፃናት በታነጸላቸው መዋያ ይቦርቃሉ። በየዕለቱ በመግቢያ ቲኬቶ በአጓጊ ሽልማቶች የሚንበሸበሹበት በመጨረሻም እድሎ በሚያስገኝልዎት ዕጣ የቤት አውቶሞቢል ባለቤት የሚሆኑበት ሰላም 2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። ይምጡ፣ ይሸምቱ፣ ይሸለሙ፣ ይደሰቱ። ለመረጃ በነጻ የስልክ መስመር 6630 አለያም በ0974 81 81 81 ይደውሉ። አዘጋጅ ኮሜርሻል ኖሚኒስ ከሲሳይ አድርሴ ፕሮሞሽን ጋር በመተባበር።
አባይ
የአብርሆት ልጆች የሕይወት ዘር ሸማ፣ የጽልመት ምስንን የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አድማጮቻችን ተመልሰናል። ብስራት ስፖርት ነው በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። እሁድ ዕለት በቶተናም አዲሱ ስታዲየም ጆዜ ሞሪኒዮ ከቀድሞ ክለባቸው በጣም ከነገሱበት ማለት እንችላለን ከቼልሲ ጋር ተጫውተው 2-0 ተሸንፈዋል። እንግዲህ ላምፓርድ አሁንም ለሁለተኛ ጊዜ ጆዜ ሞሪኒዮን አሸንፏል። ደርቢ ካውንቲን ይዞ ማንቸስተር ዩናይትድ አሸነፈ። አሁን ደግሞ ቼልሲን ይዞ የጆዜን የቶተናም 2-0 በሜዳው አሸንፏል። ይሄ ነገር እንግዲህ የሚያሳየው በእነሱ ብቻ ሳይሆን በሌሎችም ጨዋታዎች ላይ አሁንም ጊዜው የተጫዋቾቹ ወይም የወጣቶቹ አሰልጣኝ መሆኑን የሚያሳይ ይመስላል። ብልጠት ወጣቶቹ ጋር በለጥ እያለ ነው።
ግን እንደው ጊዜውን እስቲ አስበው። ጆዜ ሞሪኖ የቼልሲ አሰልጣኝ ለመሆን በፖርቶ ሰርቶ ማሳየት ነበረባቸው። ሰርቶ ማሳየት ደግሞ ትልቁን ዋንጫ በማሸነፍ ጭምር ዩሮፓ ሊግን፣ ቻምፒየንስ ሊግን ሲያሸንፉ እኚህ ሰው የመጪው ዘመን ትልቁ አሰልጣኝ ናቸው ብሎ ቼልሲ ቀጠራቸው። በሮማን አብራሞቪች ዘመን ቼልሲ በተለይ እሳቸው ከያዙት በኋላ፣ አብራሞቪች ከያዙት በኋላ ማለት ነው፣ ኃያልነቱን በመጀመሪያ ያሳየው በዦዜ አመራር ነው እና በላምፓርድ ተጫዋችነት። ሁለቱም ለቼልሲ ትልቅነት ያበረከቱ አስተዋጽኦ ከፍ ያለ ነው። እንግዲህ ይሄንኑ ንጽጽር ታዲያ ወደ ላምፓርድ ብትወስደው የቼልሲ አሰልጣኝ ለመሆን ከዦዜ ያነሰ ጥረት ነው የሚያስፈልገው። ያነሰ ልክ አሁን በዚህ ዘመን በሚዲያ ውስጥ ላሉ የሙያ ባልደረቦቻችን ይሄን እንላቸዋለን። እኛ ስንጀምር ያኔ የነበረው አንድ ሬዲዮ፣ በኋላም አንድ ኤፍኤም፣ አሁን ብዙ ኤፍኤሞች አሉ፣ ብዙ ቴሌቪዥን ጣቢያዎች አሉ እና በአንድ ጊዜ አሁን መድረኩ ላይ ቁጭ ልትል ትችላለህ። አቋራጭ መንገድ ሰጥቷል ዘመኑ። ያኔ ግን ብዙ ሰርተህ ቻምፒየንስ ሊግን አሸንፈህ ነው የሬዲዮ እድል የምታገኘው የነበረው፣ በስንት መመላለስ ማለት ነው። ወይም የቴሌቪዥን እድል የምታገኘው አማራጩ ትንሽ ነበርና ላምፓርድ ታዲያ በደርቢ ካውንቲ ትንሽ ሰርቶ ብቻ ዋንጫ ማሸነፍ አላስፈለገውም። ዦዜ በዦዜ ወንበር ላይ ቼልሲ ሲቀመጡበት በነበረው ወንበር ላይ ጉብ ለማለት በሁለተኛው ዲቪዚዮን ያንን ስራ መስራት ብቻ ነው ያስፈለገው። ዘመኑ ራሱ እንዴት እንደተቀየረ ያሳያል። አመለካከት፣ የክለብ ባለስልጣናት አመለካከት። እርግጥ ነው አሁንም እነዚህ የታወቁት ታሪክ ያላቸው ዝና ያላቸው ትልልቆች ብዙ ዋንጫዎች ያሸነፉ አሰልጣኞች ጭራሽ አይፈለጉም ማለት አይደለም፣ ይፈለጋሉ። ግን ዓለም ደግሞ በከፊል ፊቱን ወደ ወጣት አሰልጣኞች አዙሯል። ይሄ ታዲያ የእሁድ ምሽቱ ጨዋታ ላምፓርድ ከሞሪኖ ጋር ተገናኝቶ ላምፓርድ እንደገና በታክቲካዊ ብልጫ በጣም በልጦታል። አድማጫችን ቅድም ካለው ጋር አልስማማም። በጣም ዦዜን በልጦ አሸንፎ ጨዋታውን ሲያጠናቅቅ ለላምፓርድ የሚሰጠው ግምትም ከፍ እንዲል ያደርጋል። ካለፉት ጨዋታዎች አንጻር አይደለም ማየት ያለብን። ካለፉት ጨዋታዎች አንጻር ካስተዋልከው መንገጫገጭ ገጥሞት ነበር ቼልሲ ስንል ነበር። የእሁድ ምሽቱን ጨዋታ ነጥለህ ካየው ግን አንድ ከትልቅ አሰልጣኝ ጋር የተጋፈጠበት፣ ሁለት ከትልቅ ቡድን ጋር የተጋፈጠበት፣ ከ top six ቡድኖች ላይ ይሸነፍ ነበር። አሁን ግን አሸንፎ በሙሉ ብልጫ ጨዋታውን ጨርሶ አጠናቅቆ የወጣበት ምሽት ነበር እሁድ ምሽት። እና የላምፓርድን profile በከፊል በጥቂትም ቢሆን ይገነባለታል ማለት ነው። ተቀባይነቱን ከፍ ያደርግለታል። በቼልሲ ውስጥም የበለጠ ተስፋ እንዲሰጠው ተስፋ እንዲደረግበትም የሚያስችል ነው። እንግዲህ ሁለቱ ሰዎች እንደውም ቀጥታ ቀጥታ የታክቲካዊ ጉዳዮች ላይ ከምንገባ በጨዋታው ዙሪያ ያሉትን ነገሮችም አብሮ ማንሳት አስፈላጊ ነው። ቶተንሃም ያለፉትን አምስት ጨዋታዎች ብትመለከት ሁለቱን ያሸነፈው ብቅ ጥልቅ ብቅ ጥልቅ እያለ ነው የጆዜ ሞሪኖ ቶተንሃም። አቻ አልወጣም፣ ወይ አሸንፏል ወይ ተሸንፏል አይደል? በማንቸስተር ዩናይትድ ተሸነፈ፣ በበርንሊን አሸነፈ፣ በባየር ሙኒክ ተሸነፈ፣ በወልቭስን አሸነፈ፣ ቼልሲ ተሸነፈ። አየህ፣ አሸነፈ፣ ተሸነፈ፣ አሸነፈ፣ ተሸነፈ፣ አሸነፈ እያለ ከፍ ዝቅ ከፍ ዝቅ እያለ የመጣው። ቼልሲ ጋር ካየህ ደግሞ ስምንቱን ያለፉት ጨዋታዎች ላይ ራሱ እንደዚሁ ከፍ ዝቅ ከፍ ዝቅ አለ።
እየተንገጫገጨ ነው
ግን የሚለየው የቼልሲ የአቻ ውጤት አለው በመሃል ሶስቱን ብቻ ነው ያሸነፈው ከዚህ ጨዋታ። እና አሁን ሶስቱ ይሄ ሶስተኛው ማለት ነው የእሁድ ምሽቱ ለራሱ ለፍራንክ ላምፓርድ ሌላ የጥርጣሬና ፈተና አምጥቶ ነበረ ቡድኑ። ይህንን ማሸነፍ አስፈላጊ ነበር። በትልቅ ቡድን ላይ፣ ትልቅ ቡድን ስል ትልቅ አሰልጣኝ ላይ፣ ለ top 6 ለ top 4 ከሚወዳደር ቀጥተኛ ተፎካካሪ ጋር ተገናኝቶ በዚህ መልኩ ማሸነፍ ያውም ከሜዳ ውጪ ለፍራንክ ላምፓርድ ትልቅ ትልቅ ዋጋ አለው። እንግዲህ መምህሩ በአስተማሪው በማነው በተማሪው ተሸነፈ ብለናል።
በተማሪ
አብዛኛውን የጨዋታውን ዘመን በቼልሲ ያሳለፈው ፍራንክ ላምፓርድ በቼልሲ ደግሞ ብዙውን ዓመታት ብዙ ትምህርት ያገኘው ከጆዜ ሞሪኖ ጋር እንደሆነ ግልጽ ነው። የበለጠም የተቀራረበው ከሳቸው ጋር እንደሆነ ግልጽ ነው። ላምፓርድና ሞሪኖ ወዳጅነታቸው ከተጫዋችና ከአሰልጣኝነትም ያለፈ ነው። በተለይ ዦዜ ከቼልሲ ከተለዩ በኋላ ላምፓርድና ዦዜ በተለያዩ መልኩ ግንኙነታቸው ቀጥሎ ነበር፣ የወዳጅነት። እሱም ቢሆን እንደ ወጣት አሰልጣኝ በስራው ላይ የሚያጋጥሙትን ፈተናዎችን ለመወጣት ከዦዜ ጋር የተመካከራቸው ነገሮች እንዳሉ ነው አንዳንድ መረጃዎች የሚጠቁሙት። ነገር ግን ዘላለም ተማሪ የግድ አስተማሪው መምሰል የለበትም። ከአስተማሪው የሚወስደው ነገር አለ። ከአስተማሪው ይወስዳል። ብዙ ጠንካራ ጎኖች ሊወስድ ይችላል። ግን የግድ አስተማሪውን ይመስላል ማለት አይደለም። በዚህኛው በእግር ኳሱ ዓለም ወጣት አሰልጣኞች አንደኛውን አሰልጣኝ ብቻ ለመምሰል ሲሞክሩ አታይም። ከዛም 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 እውቀትን ይሰበስቡና ሰብስበው የራሳቸውን ነገር ይቀይጡና ከዛ አንድ ሞዴል ይዘው ይወጣሉ። አንድ የጨዋታ ሞዴል ይዘው ይወጡና በዛ ይሰራሉ። ይሳካላቸዋል ወይ ይወድቃሉ። በዚህ በካሴ አራጌ ጉዳይ ሰሞኑን አንድ ሰው ምን አለ?
ከማንቸስተር ሲቲን እና ባርሰሎናን ካሳዬ ሲመለከት ነበረ በአሜሪካ ብሎኛል አንድ ሰው ብዬ ተናግሬ ነበር ባለፈው ሳምንትና ይሄን እኮ መንሱር ያለው ካሳዬ ከሲቲና ከባርሴሎና ኮርጆ ነው ለማለት ፈልጎ ነው አለ።
አይነት ነገር
ለማለት ፈልጎ ነው። ኧረ ወዳጄ አይደለም ካሳዬ በዓለም እግር ኳስ ደረጃ በጣም ከፍተኛ ቦታ ላይ ያሉት አሰልጣኞች እንኳን ወጣት አሰልጣኞች ኮራጆች ናቸው። ኮራጆች ናቸው። ጆዜ ፔፕ ጋርዲዮላ ምን ይላል? እኔ የሐሳብ ቀበኛ ነኝ፣ ሌባ ነኝ ይላል። ከተለያዩ አሰልጣኞች የወሰዳቸው ሐሳቦች አሉ። ግድ ነው፣ ባህሪው ነው።
የእግር ኳስ
ይልቅስ ይሄን የሚያደርጉ ሰዎችን ማድነቅ ነው ያለብን። ማለት ከሆነ ይሄ ከተደረገ ከዚህ refer ብታረግ ከዚህ እየተማርክ ነው የሄድከው ማለት ነው። ከ A ያመጣኸው ጠንካራ ነገር ይኖራል፣ ከ B ታመጣለህ፣ ከ C ታመጣለህ። ሁሉን አንተ ትደባልቅና የራስህን ሐሳብ ትጨምርበትና ከዛ አንድ ሞዴል ትሰራለህ ማለት ነው። የጨዋታ ሞዴል ያንን በቡድን ላይ ትተገብራለህ። ከዛ በኋላ የእገሌ አጨዋወት ይባላል ማለት ነው። ስም ተሰጥቶት ይቀጥላል እንጂ በጋርዲዮላ ጨዋታ ውስጥ የአርሰን ቬንገርም ሐሳብ አለው፣ የክራይፍ ሐሳብም አለው፣ የሊዮ ሐሳብም አለው፣ እዛ ጣሊያን ሄዶ የተማረውም ሐሳብ አለው፣ ሜክሲኮ በተጫወተባቸው ጊዜያት ያያቸዋል። እዚህ አርጀንቲና ማነው ሴዛር ሜኖቲ ያስተማሩት ነገር ከሳቸው የወሰደው ሐሳብ አለ፣ የራሱ ሐሳብ አለ፣ የአሪጎ ሳኪ ሐሳብ አለ። ከዘመናዊ አሰልጣኞች ከረዳቶቹ የሚማራቸው ነገሮች አሉና ይሄንን ሰው ይሄንን አሰልጣኝና እሱ የሚያራምደውን የጨዋታ ስልት የገነቡ ብዙ ingredients አሉ ማለት ነው። የግንባታው ዕቃ ብዙ አይነት ነው። ያን እሱ ራሱ ነው እንደ አሰልጣኙ እንደ አንድ ስብዕና ይገነቡታል። እነዚህ በአስተሳሰብ ማለት ነው። የሜዳ ላይ ጉዳይ ብቻ ሳይሆን የ man management በአጠቃላይ የአስተዳደር፣ የአመራር፣ የ leadership ጉዳዮችን ሁሉ ከቀድሞ አሰልጣኞቻቸው ከዛም ከዛም ይወስዳሉ። ወስደህ ወስደህ ነው የምትገጣጥመው። እና ፍራንክ ላምፓርድ ከጆዜ የወሰደው ነገር እንዳለ 100% እርግጠኛ ሁን። ግን ያ ማለት ላምፓርድ ጆዜን ይመስላል ማለት አይደለም። የላምፓርድ የጨዋታ ስልትና የጆዜ የሚታወቁበት የጨዋታ አስተሳሰብ ልዩነቱ በጣም ሰፊ ነው። ጆዜ ሞሪኖ ሲባል ብዙ ሰዎች እሳቸውን የሚወዷቸው ካልሆኑ በስተቀር ወደ አእምሯቸው የሚመጣ ጥንቃቄ የበዛበት በጣም በመከላከል ላይ መሰረት ያደረገ በጣም solid የሆነ የኋላ መስመር ያለው ቡድን መገንባት ነው አይደል? ግን ጆዜ የሚከላከል አሰልጣኝ ናቸው ተብሎ ግን መደምደም በጣም ከባድ። ሲፈልጉ ያጠቃሉ። ሰውየው እውቀቱ አላቸው። ስለሚፈልጉ ነው የሚከላከሉት ወይ ጥንቃቄ የሚጨምሩት እንጂ ሲፈልጉ ያጠቃሉ። ብዙ ማስረጃዎች ማቅረብ ይቻላል። ምናልባት ላምፓርድ ከሳቸው ከማጥቃቱ የወሰደው ነገር ይኖራል። ከ defensive organization ወይ ከመከላከል አደረጃጀቱ የወሰደው ሐሳብ ይኖራል። ግን ጆዜን በትክክል ራሳ በቃ እንደ ሞሪኖ ልጫወት ብሎ ግን አይደለም እያሳየን ያለው። እሱ በሚያምንበት በመረጠው መንገድ ደግሞ እንደውም የሚያጠቃ ኳስ የሚይዝ ስታየው በጣም የሚያምር ቡድን ነው ሰርቶ ዘንድሮ ያሳየን። ውጤቱ 100% እንደው ስኬታማ ባይሆን እንኳን አልፎ አልፎ ችግሮች ቢገጥሙትም እና የግዴታ ተማሪው መምህሩን መምሰል የለበትም። ደቀ መዝሙሩ መምህሩን ሊመስል ይችላል። በመማር በማስተማር በዚህኛው ኢንዱስትሪ ግን በዚህኛው ዘርፍ የግድ ነው ማለት አይቻልም። የሚመሳሰሉ ነገሮችን የሚወስዱ ብዙ አሰልጣኞች አሉ። ፔፕ ክራይፍን ሊመስል ይችላል። ግን የክራይፍ 1990ዎቹ መጀመሪያ ላይ በባርሴሎና ስንመለከተው የነበረው ያ አስደናቂ ጨዋታ እንዳለ copy paste ተደርጎ ግን ሲቲ ላይ ወይም ባየር ሙኒክ ላይ አላየነውም። የሆኑ ነገሮች ከዘመኑ ጋር የሚሻሻሉ ነገሮች አሉ። ያንን ታሻሽላለህ እና ያ ነው እንግዲህ በዚህ መልኩ ነው መታየት ያለበት። ከዚህ ውጪ የግል ግንኙነታቸው አንዳቸው ከአንዳቸው ከመጠቀም ውጪ ሁሉን ነገር የሚወስድ እንዳልሆነ የሚያሳይ ነው። ግን ከሜዳው አስተሳሰብ ውጪ ደግሞ በግል ጉዳይ ባለፈው እሁድ ትንሽ ጠቀስ አድርጌው ነበር አይደለ? በላምፓርድ የችግር ጊዜ ሁሉ ጆዜ ደርሰዋል። እናትየው ከዚህ ዓለም በሞት በተለዩ ጊዜ ላምፓርድ እጅግ በጣም ያዘንኩበት ቀን ባለው በዛ ቀን እና አሁንም የወለዳትን ሴት ልጁን በእናትየው ስም እንዲሰይም ያደረገው ለእናትየው የነበረው ፍቅር የተለየ ነበር። እሳቸው በሞቱ ጊዜ በጣም ሲቆዝም ጆዜ በየዕለቱ እየደወሉ ከእርሱ ጋር ግንኙነታቸውን ማጥበቅ ብቻ ሳይሆን እንዴት በችግር ጊዜ የደረሱ ወዳጅም ሆነው ነበረ እና ላምፓርድ በዚህ በጣም አመስጋኝ ነው ዘላለም።
ያጠናክር
ራሱ ፍራንክ ላምፓርድ ደግሞ እንደ ተጫዋች ጆዜ እንዴት እንዳሳደጉት በአንድ መጽሐፉ ላይ ደግሞ ያሰፈረውን ልግለጽ። Totally Frank በተባለው 2006 ላይ በታተመው መጽሐፉ የግል ታሪኩ ላይ፣ autobiography ራሱ በተረከው ላይ ጆዜ እንዴት እንዳሳደጉት ጽፏል። ዘላለም ምን ብሏል? አንድ ጊዜ አነጋገሩኛል። ገና እንደመጡ ወደ ቼልሲ አድምጠኝ ፍራንክ አሉኛል። አድምጠኝ፣ ከአንድ ዓመት በፊት ዴኮ ድንቅ ተጫዋች ነበር። ዛሬ ግን ለአውሮፓ ኮከብነት ታይቷል። ያ የሆነው ለምን ይመስልሃል? ከዓመት በፊት ያው ይሄ ተጫዋች ነበረ። አሁን ግን ቻምፒየንስ ሊግን ደግሞ አሸንፏል። ከፖርቶ ጋር የፖርቱጋልን ሻምፒዮን መሆን ችሏል። ከምርጦቹ አንዱ መሆኑን አሳይቷል። እንዲህ ሲሉኝ አለ okay boss እላለሁ አለ። እሺ አለቃዬ። ያዳምጣል ወጣቱ ላምፓርድ። አንተ እንደ ዚዳን፣ እንደ ቪዬራና እንደ ዴኮ ሁሉ ጥሩ ተጫዋች ነህ። በዛ ዘመን የነበሩ ተጫዋቾች ናቸው እነዚህ። ይሄን እያሉት ያለው እንግዲህ በ2004 ነው። ልብ በሉ። ዴኮ ትውልደ ብራዚላዊ ፖርቱጋላዊ ተጫዋች ከፖርቶ ጋር ቻምፒየንስ ሊግን አሸነፈ። ጆዜ ሞሪኖ የዛ ቡድን አሰልጣኝ ነበሩ እና ዴኮ ወደ ባርሴሎና የተዘዋወረው ከዛ በኋላ ነው ታስታውስ እንደሆነ። በኋላም ቆይቶ ወደ ቼልሲ መጥቷል።
ወደ ቼልሲ መጣ።
እና ዴኮን ምሳሌ አድርገው ነው ለላምፓርድ፣ ለወጣቱ ላምፓርድ የሚነግሩት። አንተ እንደ ዚዳን፣ እንደ ቪዬራና እንደ ዴኮ ጥሩ ተጫዋች ነህ። አሁን ማድረግ ያለብህ የቀረህ ነገር ምን እንደሆነ ታውቃለህ? ዋንጫዎችን ማሸነፍ ነው። የዓለም ምርጡ ተጫዋች ነህ። አሁን ደግሞ ምርጡ መሆንህን ለማረጋገጥ ዋንጫዎችን ማሸነፍ አለብህ። ገባህ አሉት። Okay boss፣ መልሱ ይሄ ነው። አየው ምን ማለት ነው? በጥሩ ተጫዋችና ለኮከብነት በሚታጭ ተጫዋች መካከል ያለው ልዩነት ቻምፒየንስ ሊግን ማሸነፍ ነው። ዋንጫዎችን ማሸነፍ ነው። በአጠቃላይ የሊግ ሻምፒዮን መሆን ነው። ቨርጂል ቫንዳይክ ቻምፒየንስ ሊግን ባያገኝ ኖሮ ከሊቨርፑል ጋር ምን አይነት ተከላካይ ነው ቫንዳይክ ብለን ነበር የምንተው እንጂ ለባሎንዶር የሚፎካከር ወይ ለፊፋ የሚፎካከር አይሆንም ነበር። የቡድን ውጤት አስፈላጊ ነው እና ጆዜ ለፍራንክ የነገሩት አንተ ጥሩ ተጫዋች ነህ፣ ይሄ ጥሩ ተጫዋችነትህን ከነ ዴኮ፣ ከነ ቪዬራ፣ ከነ ዚዳን ደረጃ የሚያስቀምጠን ይሄን ተጫዋችነትን ወደ ላቀ ደረጃ ለማሻገርና ወደ ከዋክብቱ ጎራ ለመሰለፍ
ዋንጫዎችን ማሸነፍ
ማሸነፍ አለብህ። አሁን ዋንጫ ማሸነፍ መጀመር አለብህ። የዋንጫ ማሸነፊያ መንገዶች ደግሞ እንደ ቡድን ቼልሲ የተሰራበት ቀመር አለ። በግል ደግሞ እንደ ላምፓርድ ያሉ ተጫዋቾች ከአሰልጣኙ ከጆዜ ሞሪኖ የሚሰጣቸው ትምህርት ደግሞ አለ፣ ስልጠና አለ። ያንን ማዳመጥ ነው። ከበላዮችህ የሚነገረውን ነገር ማዳመጥ፣ ሙሉ ለሙሉ በእነሱ መንገድ ባትሄድ እንኳን ግን እንደ ታዛዥ ሆነህ በዛ ሰዓት ላይ መተግበር ግድ ይልሃል። በኋላ ግን ይጠቅምሃል። እና እንደ ተጫዋችም አሳድገውኛል ነው የሚሉት በጣም ባለውለታው እንደሆኑ ሲናገር። ታዲያ በዚህ ዓመት በዚህ ውድድር ዘመን መጀመሪያ ላይ ነው ችግሮች ትንሽ ስንጥቅ የተፈጠረው። ጆዜ ስራ አልነበራቸውም። በስካይ ስፖርት ቴሌቪዥን የጨዋታ ተንታኝ ሆነው ሲሰሩ በቼልሲ ላይ ያው የቀድሞ ክለባቸው ነው፣ የቀድሞ ተጫዋቻቸው ነው ቡድኑ የሚያሰለጥነው፣ አስተያየት እንዲሰጡ ጋዜጠኞቹ እዛው ውይይት ላይ ሲጋብዟቸው ያላቸውን reservation በቁጥብነት ነው ላምፓርድን ያደነቁት የነበረው።
ጋበዟል።
ወጣቶችን በማምጣቱ እንዲህ በማድረጉ ጥሩ ነው አሉና ጠንካራ ጎኑን ገልጸው ግን የቡድኑን ደካማ ጎን ተናገሩ እና ላምፓርድን ወቀሱት። እና በኋላ ደግሞ ሌሎች ጋዜጠኞች ይሄንን ወሰዱና ጆዜ እኮ እንዲህ አሉ ብለውት ከጨዋታ በኋላ በአንድ ጋዜጣዊ መግለጫ ላይ ለላምፓርድ ጠየቁት። እንዴ አሉ አለ እንደሱ wow ብሎ ነው diplomatic የሆነ መልስ የሰጠው። ጆዜ በኋላ አንዳንድ ለነሱ ቅርብ የሆኑ ጋዜጠኞች እንደሚሉት ከሆነ ፍራንክ ላምፓርድ ቅሬታውን ገልጾላቸዋል እና ሞሪኖ በዋትስአፕ ስለሚገናኙ በ text በዋትስአፕ መልእክት ይቅርታ ጠይቀውታል። አዎ ማለት አልነበረብኝም ብሎ ይሄንን ደግሞ የታወጡት መሰለህ፣ ይሄ በግል የተነጋገሩት ነው። ይሄንን አቋማቸውን ደግሞ ዴሊ ቴሌግራፍ በተባለው ጋዜጣ ላይ ቃለ ምልልስ ሲደረግላቸው በይፋ ነው በቀድሞ ተጫዋቼ ላይ ህጸጽ መምዘዜ ጎድቶኛል፣ it hurts me ነው ያሉት። እና ትንሽ ነገር ተሰንጥቆ ነበር፣ ግን የገጠመ ይመስላል። በዚህ በይቅርታ እንግዲህ አሁን እሁድ ዕለት ደግሞ የስካይ ስፖርቱ ተንታኝ ጆዜ አይደሉም ከላምፓርድ ጋር የተገናኙት። አሁን ቀጥተኛ ተፎካካሪ ሆነው ነው የመጡት እዚህ ጋር ባለጋራ ሆነው። እዚህ ላይ እንግዲህ ሜዳ ላይ ለይ ተባለ። ሜዳ ላይ ለየ በዛ ጨዋታ እና ቀድሞም በማንቸስተር ዩናይትድ ሳሉ በደርቢ ካውንቲ የቀድሞ ተማሪያቸው አሸንፏቸው አዎ ያን ከውድድር አስወጣቸው።
ከውድድሩ አስወጣቸው።
ይሄኛውን ደግሞ አሳምኖ ዓለም ሁሉ እንዲያየው እንዲመሰክር አድርጎ አሸንፎ ነው የወጣው። እና ሞሪኖ ብቻ ሳይሆን በቶተንሃም ሆትስፐር ስቴዲየም የነበሩ ሁኔታዎች ሁሉ ወደ frustration፣ ወደ ንጭንጭ፣ ወደ ይሄ ያለ አይደል ወደ ደስ ማይል ስሜት መቀየራቸውን የምታውቀው ቼልሲ ለቶተንሃም ጠንካራ ባለጋራ ሆኖ ስለቀረበ ነው። ለምሳሌ ሰን ሆንግሚን ያ ኤቨርተን ተጫዋች ሲጎዳ ሲሰበር እንደዛ በቀጥታ ባልተሳተፈበት ጉዳይ ራሱን ጥፋተኛ አድርጎ ሲያለቅስና ሲያዝን በኋላም ስንት በጎ ነገር ሲያደርግ የነበረ በመልካም ጸባዩ የሚታወቅ ተጫዋች እንዴት ነው ሊወገድ የሚችል ቀይ ካርድ የሚመለከተው?
ሲያዝን የነበረው
የተዘረጋ እግሩን የበለጠ ዘርግቶ ረግጦ ሩዲገርን በቀይ ካርድ ወጣ። ይሄ frustration ነው። ይሄ ይኸው ነገሮች አልሆንልህ ሲሉ የምትወስደው አጸፋዊ ጥፋት ነው። ይሄ በተጫዋች ብቻ ተገድቦ ቢቀር ጥሩ ነበር። በስቴዲየም ውስጥ ያለው ተመልካችም እንደዚሁ ይሄን frustration ደግሞ ሲያሳይ ነበር። ግብ ጠባቂው ኬፓ አሪዛባላጋ ላይ የቢራ ቆርቆሮ ተወርውሯል። ውስጡ ቢራ ያዘ። ከሁሉም በላይ ደግሞ አጸያፊው እንዲያውም እጅግ በጣም አሁን ሰሞኑን ሌላ መነጋገሪያ የፈጠረው በሩዲገር ላይ የተሰማው የዘረኝነት ማብጠልጠል። ሩዲገር ጥቁር ነው እና ጨዋታው መሃል አይተው ከሆነ የዝንጀሮ ምልክት አሳየ። እሱ ራሱ እንዲህ እየተባልኩ ነው፣ እነዚህ ቺምፓንዚዎች እንደሚሉት አለ አይደል? የጎናቸውን በቡጢ እንዲመታ መታ ያደርጋሉ በአንድ ጊዜ አይደል? እንደዚህ እንደ ቀ ቅርጽ ሰርተው ልክ እንደዛ አሳየና ጨዋታውን ቀጠለ። በኋላ እንግዲህ አሁን በጣም sensitive ነገር ነው ይሄ በእንግሊዝ እግር ኳስ ብቻ ሳይሆን በመላው አውሮፓ እጅግ የተወገዘ ምንም አይነት tolerance የማይታይበት ትልቅ ጥፋት፣ ማህበረሰብን በጣም የሚከፋፍል፣ ዝም ከተባለ የእግር ኳሱን አካባቢ እየመረዘ እየመረዘ በማህበረሰብ ውስጥም ገብቶ ለሀገር ደረጃ ጠንቅ የሚሆን እንደሆነ ያውቁታል። ስለዚህ ገና ብቅ እንዳለ ይሄ የቆዳ ዘረኝነት ቶሎ እንዲወገድ ለማድረግ ሁሉም እንዲተባበር ነው ጥሪ የሚደረገው። የአውሮፓ እግር ኳስ ማህበር፣ የሀገራት ፌዴሬሽኖች ሁሉ በዚህ ላይ የማያወላውል ጠንካራ አቋም ነው ያላቸው እና እሱ እንደዚህ አይነት መንጓጠጥ ደርሶብኛል ማለት የቶተናም ተጫዋቾች ጥቁሩ ተጫዋቾች ሳይቀሩ ነው ይሄን ያወገዙት። ምክንያቱም ይሄ ነገር ተደጋገመ። በጣም በጣም ብዙ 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 incident ኦች ናቸው እየተመዘገቡ ያሉት። ከቀድሞ ጊዜ ይልቅ አሁን በጣም አድጓል። በፖለቲካው ዓለም ያሉት የብሪቲሽ ፖለቲከኞችና አንዳንድ ፖለቲካዊ ጉዳዮችን የሚተነትኑ እንደሚሉ ይህ ነገር ከቦሪስ ጆንሰን አገዛዝ ጋር የተገናኘ ነው ይላሉ። ቦሪስ ጆንሰን የተነጣይነት ስነ ልቦና ይዘው ነው የመጡት። የሌበር ፓርቲ የማን ነው ይሄ ወግ አጥባቂውን ፓርቲ ቶሪስን እየመሩ ማለት ነው። ተነጣይነት ስል ከአውሮፓ ህብረት እንውጣ፣ ብሪትን ለብቻዋ ነው የሚሻላት፣ ብሪትን ለብቻዋ ነው፣ ሁሉ ነገር ለብቻ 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 ነው። እግር ኳሱ ደግሞ በጣም globalized የሆነ፣ የእንግሊዝ ፕሪሚየር ሊግ ደግሞ ዓለም አቀፋዊ መልክ ያለው ነው። የእንግሊዞች በእነሱ አፈር ላይ ይደረግ እንጂ ክለቦቻቸው የእነሱ ክለቦች ይሁኑ እንጂ እግር ኳሱ የእነሱ ብቻ አይደለም። ስታየው አሰልጣኙ ፖርቱጋላዊ፣ ተጫዋቹ ከኮሎምቢያ ይመጣል፣ ከፈረንሳይ ይመጣል፣ ከአፍሪካ ይመጣል። ድብልቅልቅ ያለ ህብረ ብሔራዊ እውነተኛ በቃ ይሄ የተለያዩ ሀገራት ዜጎች የተሰባሰቡበት የሆነ እንደተባበሩት መንግስታት አይነት አደረጃጀት ያለው ባህሪ ያለው ነው። እና የዚህኛው የጠቅላይ ሚኒስትር ጆንሰን የእንለይ ሐሳብና ብሪትን ለብቻዋ የሚለው ሐሳብና ፕሪሚየር ሊጉ አብሮ አይሄዱ። ስለዚህ ወግ አጥባቂነቱ ወዴት ነው? ወደ ጽንፈኝነት እየተጠጋ ነው። ጽንፈኛ ባይሆንም ይሄ ነገር ነው እንግዲህ ይኸውልህ ነጭ የብሪትን ዜጎች አሁን አይ ብሪትን ለራሷ ብቻ ለራሷ ራሷ ትበቃለች፣ ብሪትን ለብሪቲሾች ብቻ የሚል ሐሳብ እያዳበሩ ያለ ይመስላል። እና በጨዋታው ላይም ታዲያ ይሄ ነገር ያው ጥቁር ስትሆን ዜግነት ብሪቲሽ ቢሆን እንኳን መጤ ነህ ተብሎ ነው የሚታየው። ገባህ? በቆዳው ቀለም ብቻ ሳይሆን ማለት ነው። እና ይሄንን ልዩነት እንዲሰፋ እንደዚህ አይነት ሰዎች እንዲወጡ ከማህበረሰብ ውስጥ ዘረኝነት እንዲስፋፋ እያደረጉ ነው እሳቸው እያሉ እሳቸውን ይወቅሷቸዋል። የእሳቸው አገዛዝ ውጤት ነው፣ የእሳቸው የፖለቲካ አቋም ትሩፋት ነው እያሉ ነው የሚናገሩት። እና በእንግሊዝ ውስጥ ብቻ ሳይሆን በመላው አውሮፓ አሁን እየበዛ ነው። ምክንያቱም እንዲህ አይነት ወግ አጥባቂ ፖለቲከኞች ቦታ እያገኙ ስም ድምጻቸው እየተሰማ ነው። እንደምታውቀው የአሜሪካንን ዶናልድ ትራምፕ እንዲህ አይነት ሰው ናቸው። እና እግር ኳሱን አሁን በጣም እንዳይመርዘው ከዚህም በላይ እንዳይሆን እንዲህ አይነቱ አጋጣሚ በሚወገዝበት ሰዓት ላይ ነው በትልቁ ጨዋታ ላይ በዚህ በለንደን ደርቢ ዓለም ሁሉ በሚያየው ላይ ይህ ተጫዋች በይፋ ያው እየተንጓጠጥኩ ነው፣ የዝንጀሮ ድምጽ እየተሰማብኝ ነው ብሎ እዛው የከሰሰው እዛው ቼልሲም የክስ reserve አስይዟል። እና ቶተናም በዚህ ሊቀጣ ይችላል፣ ዘላለም ሊቀጣ ይችላል። ያው ቶተናሞችን ቢቀጡም ራሱ ክለቡ የሚያወግዘው ጉዳይ ነው። ምክንያቱም ቶተናም ራሱ የአይሁዶች በብዙ አይሁዳውያን የሚደገፍ ክለብ ነው ይባላል። ለዚህ ነው ቅጽል ስሙ አንዳንዴ Yid Army የሚል ቅጽል ይጠቀማሉ። እና ጸረ ሴማዊነት ይሄ ጸረ አይሁዳዊነት አቋም ያላቸው ሌሎች የክለብ ደጋፊዎች ቶተናምን የሚያንጓጥጡት በዚህ ብሎ እና ቶተናም ራሱ የዘረኝነት ሰለባ ነው። በዚሁ ጨዋታ ላይ እንኳን ብታይ ሰን ሆንግሚን በሌላ መልኩ ዘረኝነት ገጥሞታል፣ ተሰድቧል። በቼልሲ ደጋፊዎች ማለት ነው። የሰን ደግሞ በቆዳው መንጣት መጥቆር አይደለም። እሱ ደግሞ ይሄ አውሮፓውያኑ የዚህ የሩቅ ምስራቅ መልክ ስላለው የኮሪያዊ ስለሆነ ከነሱ ስለተለየ ነው። እና ይሄ ደግሞ የመጀመሪያው ጊዜ አይደለም። እና እስያውያንም እንደዚህ አይነት መንጓጠጥ ይገጥማቸዋል እኮ። ጥቁሮቹ በጥቁርነታቸው፣ እስያውያኑ በእስያዊነታቸው፣ በዛ በሩቅ ምስራቅ በደቡብ ምስራቅ እስያ መልካቸው ማለት ነው። እና ይሄ የራሻን ብትሄድ እኮ የራሻ የኛ የሚሉት እኮ የነጭ አይነት አለ አይደለ? ለራሳቸው ብቻ ለኛ ብቻ የሚሉት እንበልጣለን የሚሉበት። ጀርመኖችም እንደዚሁ የሂትለር ሲያራምደው የነበረው ነገር ይሄ ነው። ከነጭም ነጭ አሉ። መቼም ሰን ሆንግሚን ጥቁር ሆኖ አይደለም። እና ይሄ ጨዋታ በአጠቃላይ በዚህ የጨቀየ የተበላሸ ነበረ። ግን በተቃራኒው ደግሞ እግር ኳስን ለሚወድ ሰው ደግሞ በተለይ ደግሞ ታክቲካዊ ፍልሚያዎች ላይ ትኩረት ለሚያደርግ ደግሞ የሁለቱ አሰልጣኞች ፍልሚያ እጅግ አስደናቂ ነው። የዚያ ፍልሚያ ውጤት ነው እንግዲህ የላምፓርድ አሸናፊነት። ዘላለም ዘርዘር አድርጎ ማየት ያስፈልጋል ይሄንን ነገር። እንግዲህ በመጀመሪያ ትልቁ ነገር ወደ ዝርዝሩ ከመግባቴ በፊት ትልቁ ነገር ትልቁ ልዩነት የፈጠረው ዦዜ ሞሪኖ ባልጠበቁት formation ባልጠበቁት ታክቲክ ነው ላምፓርድ የገባባቸው። ባልጠበቁት። ይሄ አለመጠበቅ ምንድን ነው? Surprise ማለት ነው። ድንገቴ የሆነባቸው ድንገተኝነት ደግሞ ፍልሚያዎችን ለማሸነፍ ወሳኝ መሳሪያ ነው። ድንገተኝነት ዘላለም ሰንዙ ይሄ የቻይናው The Art of War ን የጻፈው ጄኔራል አሁን እግር ኳስ አሰልጣኞች ይጠቀሙበታል ለስትራቴጂ የምንለው በዚህ ጉዳይ ላይ በጣም አጽንኦት ይሰጣል፣ surprise ላይ። እርግጥ ነው እሱ መነሻው ዋናው ጦርነት ነው፣ ወታደራዊ ነው። ግን ስትራቴጂው ይመሳሰላልና ሁለት አካላት እዛና እዚህ ሆነው ለሚፋለሙ ስትራቴጂካዊ አማራጭ ይሰጣል የሰንዙ ሐሳብ ሁሌም እንደምለው። እና surprise ምን ይላል ሰንዙ? The position of victory is one of determination, the position of defeat is unpreparedness ይላል። ሁለተኛዋን ውሰዳት። ለሽንፈት ራስን የምታዘጋጀው የምታዘጋጅበት አንዱ ስህተት ተጋጣሚ ወይም ተፋላሚ ወይ ባለጋራ ይዞ የሚመጣውን አስተሳሰብ አለማወቅ ነው። አሰላለፉን አለማወቅ ነው። Formation ኑን አለማወቅ ነው። ታክቲኩን አለማወቅ ነው። ምን አይነት ስትራቴጂዎች ነው ያሉት አለማወቅ ነው። በጦርነቱ ዓለም ቢሆን ደግሞ የጠላትህን አሰፋፈር አለማወቅ ነው አንዱ። ምን ያህል ሰራዊት አሰማርቷል የሚለው። እግር ኳስ ላይ ይሄ የለም። ቁጥር እኩል ነው በቀይ ካርድ ካልወጣህ በስተቀር። ግን በዛ በተገደበው ቁጥር ደግሞ የስትራቴጂ ፍልሚያዎች አሉ። የታክቲክ የበላይነት ለመውሰድ ነው ሁለት አሰልጣኞች የሚፋለሙት። እና እዚህ ጋር ታዲያ ጆዜ surprise ያደረጋቸው የላምፓርድ 3-4-2-1 ሆኖ መምጣት። ምክንያቱም ከ October 2 ወዲህ ላምፓርድ በዚህ ተጫውቶ አያውቅም። በፕሪሚየር ሊጉ ላይ መጀመሪያ ጊዜው ነው። ጆዜ ፈጽሞ ፍራንክ ላምፓርድ በዚህ ይመጣል ብለው አላሰቡም። እንደ የትኛውም አሰልጣኝ ያለፉትን ጨዋታዎች ሁሉ ያጠናሉ። ሲያጠኑ እንደ የትኛውም አሰልጣኝ ደግሞ ጨዋታዎችን ካጠኑ በኋላ ይገምታሉ። ዛሬ በዚህ መልኩ ነው ተጋጣሚ የሚመጣው ብለው። ለዛ እንግዲህ በዚህ መልኩ ነው የሚመጣው ብለው ለተዘጋጁበት አጨዋወት ተዘጋጅተው ሜዳ ሲገቡ ደጋፊዎች ምን ይሉታል? Super Frankie surprise አደረጋቸው ማለት። ስለዚህ ምንድነው surprise ማጥቃት ሲያጠቃ የነበረው ሲከላከልም የነበረው በ surprise መከላከል። ጆዜ እዛው ነው ነገሮችን ያዩት ምን ማድረግ እንዳለባቸው። አንድ የጨዋታ ግማሽ ፈጅቶባቸዋል እኮ formation ኑን ለማስተካከል ራሱ። በኋላ ነው አይደል ወደዚህኛው ወደ ራሱ mirror ለማድረግ የሞከሩት፣ ወደዚህኛው formation የመጡት። እና surprise ዘላለም በጣም እጅግ በጣም አስፈላጊ ነው። እስቲ እንደው የትኛውንም ዓለም የጦርነት ታሪኮች አንብብ፣ የፍልሚያ ታሪኮች አንብብ። ብዙ ድሎች የሚመዘገቡት surprise ባደረገው ኃይል ነው። እንዲያውም እንደ የእስራኤል military እንዲያውም flexibility፣ innovation and surprise ይላል። ሶስት እነዚህን ነገሮች መያዝ አለብህ በፍልሚያ ጊዜ። እንደ ተጣጣፊ ሆነ ተቀያያሪ መሆን አለብህ። አዲስ ነገር መፍጠር አለብህ። እንደ ሁኔታው ችግር ቢገጥምህ እዛው መፍትሄ ማምጣት አለብህ። እና ከሁሉም ደግሞ surprise በጣም አስፈላጊ፣ ጠላትህ ባላሰበው መልኩ ነው ፊቱ ላይ ገጭ ማለት ያለብህ። እና አሁን እዚህ ጋር የቼልሲ surprise የሚገርም ነው። ጆዜን አስደምሟቸዋል። እና ምን ማለት ነው እንግዲህ ሜዳ ላይ ቶተንሃም ሆትስፐር በጆዜ ሞሪኖ ቡድን ላይ ውዥንብር ፈጥሯል ማለት confusion። እንዴት እኮ እግር ኳስ እኮ የእግር ኳስ አሰልጣኝነትን ቀላል የምናደርግ ሰዎች በጣም በጣም እንዴት የተሳሳትን እንደሆነን መግለጽ እፈልጋለሁ ዛሬ። በአካል ብቃት ስላዘጋጀህ፣ የቴክኒክ ተሰጥኦ ያላቸው ተጫዋቾችን ስለሰበሰብክ፣ ተጫዋቾች ስለተገዛልህ፣ አሁን ጋርዲዮላ የሚሉት እሱ በገንዘብ ኃይል ነው። በገንዘብ ኃይል አምጥተህ ስትመለምል ገንዘብ የምታወጣበትን ተጫዋች ካለየህ፣ ያን ተጫዋች አምጥተህ ደግሞ በትልቁ jigsaw አንተ በምትሰራው በምትገጣጥመው ምስል ላይ ትክክለኛው ጠጠር ሆኖ ምስሉን መፍጠር የማይችል ከሆነ ገንዘብ ብታወጣበት ምን ጥቅም አለው? ምንም ጥቅም የለውም አይደል? ገንዘብ ስታወጣ የሚደግፍህ ክለብ ቢኖር እንኳን ያንተን ሐሳብ ተግባራዊ ለማድረግ በራሱ ብልጠት፣ ዕውቀት፣ ልምድ በጣም የላቀ የውሳኔ ደረጃ ላይ መድረስን ይጠይቃል።
ገንዘብ ቢኖርህም እኮ በገንዘብ የምትፈልገውን ነገር ለመግዛት እኮ አዋቂ መሆን ያስፈልጋል።
አዎ፣ አንዳንድ ሰዎች አይተሃል፣ አለባበስ አያምርባቸው፣ ሰውነታቸው ጥሩ ሆኖ ልብስ መግዛት አያውቁበት ገንዘብ እያላቸው።
ብልጠት። ብልህነት።
አንዳንዱ ደግሞ ትንሽ ገንዘብ እያለው ግን ደግሞ ያውቅበታል፣ elegant ይሆናል፣ ለብሶ ሲመጣ ስታየው ያምርበታል። ይሄኛው ገንዘብ ሀብታም ስለሆነ አይደለም፣ ይሄ መግዛት ስለቻለም አይደለም፣ መግዛት ችሏል፣ ግን አለባበሱን አያውቅበትም። ይሄኛው ደግሞ አለባበሱን ያውቅበታል፣ ባገኛት ትንሽ ገንዘብ ደግሞ ይገዛና ያምርበታልና ያኛው ነው ግን የበለጠ ሊያምርበት የሚገባው፣ ብዙ ልብሶችን variety እንዲኖረው ማለት አማራጭ እንዲኖረው ኪሱ ያስችለዋልና። ይሄኛው ግን እንደዛ አይደለም። አንዳንድ ሰዎች እንዲህ አሉ። በሌላም በሌላም ምሳሌ ሊጠቀስ ይችላል። እና ስለገዛህ አይደለም ወይ ደግሞ አንድ ሀብታም በጣም ሀብታም ቤት ውስጥ ገብተህ ቤቱ ሊያምር ይችላል፣ ግን የእቃው በውድ ተገዝቷል፣ አቀማመጡ ግን አያምርም። ቤቱ ስትገባ ዝርክርክ ያለ ነው። መግዛት ስለቻለ ብቻ ያንን combination ያንን ውበት ያመጣል ማለት አይደለም። ከባቢውን ያሳምራል ማለት አይደለም።
ለዚህ እኮ ነው ባለሙያ እኮ
ዲዛይነር
designer፣
interior
interior designer ምናምን በገንዘብ የምትገዛው እኮ ለዚህ ነው አይደል? ከፍለህ የምታሰር። እና ስለ ይሄንን ማወቅ ያስፈልጋል ማለት ነው። ገንዘቡ ሲኖር ገንዘቡን እንዴት መጠቀም እንዳለብን ማወቅ ያስፈልጋል። በቡድን ግንባታ ላይም ይሄን ያለው እኔ አልስማማም። ፔፕ ጋርዲዮላ ስለሚገዛ ነው የሚያሸንፈው የሚለውን የሰውየውን ብቃት፣ እውቀት፣ ስራውን ሁሉ ማሳጣት ነው የሚሆነው።
ማሳነስ
አዎ እንደዛ አይነት ጥራት ያላቸው ተጫዋቾችን እሱ የሚፈልጋቸውን ለይቶ ዋጋቸው ውድ ሊሆን ይችላል። እሱ ልክ ነው። ግን ለየትኛውም አሰልጣኝ ብትሰጠው ይሄ ቡድን ያሸንፋል ማለት ግን አይደለም። በፍጹም አልስማማም በዚህ። ይሄ ብዙ ከርዕስ ውጪ እንዳልወጣ ብዬ ነው። ብዙ የሚያነጋግረን ነገር ነውና ሜዳ ላይ ታዲያ ቶተንሃም ያ confusion ተፈጥሮበት ነበር። ይኸውልህ ተጫዋቾችህ ድንብርብር ካሉ አንተ የሰጣቸውን እኮ ታክቲክ ተግባራዊ ያደርጋሉ። መሀል ሜዳውን overload አድርጉ ካልካቸው ያደርጋሉ። መሀል ሜዳ ላይ ያሉ የቼልሲ ተጫዋቾችን እንዳታፈናፍኑ ያዙ፣ እገሌ ከገሌ እገሌ ከገሌ እገሌ ያደርጉልሃል ከምትለው በላይ ተግባራዊ ሊያደርጉት ይችላሉ። ግን ያንን ሲያደርጉ ተጋጣሚው ባልታሰበ መንገድ ይመጣል ተብሎ አይደለም አሰልጣኙ ያንን ያዘዙ። ይመጣል ባለው አሰላለፍ ነው ያንን ያዘዙ። ሜዳ ላይ ታዲያ ተጋጣሚ በሌላ መልክ ሲመጣና እነርሱ መሀል ሜዳውን overload ሲያደርጉ በክንፍ በኩል በሚጠቁበት ጊዜ አሰልጣኝ ምንድነው ማድረግ ያለበት? በአጭር በአጭር የአካላዊ ቋንቋ ከተጫዋቾቹ ጋር እዚህ ጋር መግባባት አለበት። በአጭር በአጭር አካላዊ ቋንቋ የ11ዱንም ወይም የአስሩንም outfield ተጫዋቾች ልበል የእነርሱንም የጨዋታ አቀራረብ መቀየር ያስፈልጋል ማለት እዛው እንጂ ሰብስበህ classroom ውስጥ አስገብተህ በቦርድ ላይ በነጭ ሰሌዳ ላይ አስተምረህ እንዲህ ነው የምትጫወቱት ብለህ ልምምድ ላይ ሰርተህ ጊዜ የለህም። አሁን ይኸውልህ እዛው ፍልሚያው ሰርጉ ላይ ነው ያለኸውና ሰርጉ ሊበላሽ ነው። መደረግ ያለበት ይኸውልህ quick fix ነው አይደል? ነገሮችን ጥግንግን እያደረግ ድግሱ እንዳይበላሽ ማድረግ፣ እንዳትሸነፍ ማድረግ፣ መበላሸት መሸነፍ አዎ ይሄ አንዱ ከባድ ስራ ነው።
ያ ነው የአሰልጣኝ ብቃት።
እና እንደዚህም ሆኖ ሜዳ ዳር ላይ ተረጋግተው ታያቸዋለህ። እንደዚህም ሆኖ አንዳንዶቹ ስሜታዊ የሆኑ አሰልጣኞች እንኳን ሳይቀሩ ተረጋግተው ነገሮችን ያያሉ፣ ከረዳቶቻቸው ይመካከራሉ። እነዛ ስሜታዊ አሰልጣኞች ቡድኑ ጎል ሲያስቆጥር በጣም ሲዘሉ ልታያቸው ትችላለህ፣ ወይ ቡድኑ ሲሸነፍ ሊቆዝሙ ይችላሉ። ግን በዛ ሁኔታ ላይ መረጋጋትና አመራር መስጠት ደግሞ ያስፈልጋል። ጆዜ እሁድ ማታ ይሄንን አልቻሉም። በዚህም ተሸንፈዋል። ምክንያቱ ደግሞ ስፐርስ confusion ውስጥ ነበር። ገባ ያላሰቡት ነገር ነው። ፊት እንዴ አሰልጣኝ እንዲህ አላለኝም እንዴ ይሄ ሰውዬ በግራ በኩል ይጫወት አላለኝም እንዴት ነው በቀኝ የመጣው? አሰልጣኜ ምንድነው የክንፍ ኮሪደሮች እንደዚህ አይከፈቱም ሲለኝ አልነበር? እኔ ለምንድን ነው እንደዚህ እንዲህ አይነት ነገሮች ሊያጋጥሙ ይችላሉ። እና ተጫዋቹ እነዚህም ደግሞ ይኸውልህ ይልቅ በጣም ከፍ ያለ ደረጃ ላይ ያሉ ተጫዋቾች ስለሆኑ ራሳቸው የአሰልጣኝን ትንሽ ሐሳብ ቅድም እንዳልኩ እንደ እስራኤል military ምሳሌ እንዳደረኩት innovate ያደርጋሉ። እዛው አንድ ነገር ይፈጥራሉ። እዛው flexible ይሆናሉ። ነገሮች በተቀያየረ አቀራረብም ይመጣሉ። እዛው ያስተካክሉልሃል። እዛው በትንሽ ነገር ማለት ነው። እና ተጫዋቾቹም ያሉበት የግንዛቤ የብቃት ደረጃ በጣም ከፍ ስላለ ለአሰልጣኞች ይሄ ነገር ደግሞ ጠቃሚ ነው። አሰልጣኞች በሚሰጡት መመሪያ ነገሮችን ቶሎ ለማስተካከል፣ ቶሎ ተግባራዊ ለማድረግና ጨዋታ ለመቀየር የሚችሉ ናቸው ዘላለም። እና ይሄ surprise እና ይሄ confusion፣ ይሄ ድንገቴና ይሄ ግራ መጋባት በሁለቱ ቡድኖች ላይ ታየ። ድንገቴ የሆነባቸው ግራ ተጋቡ። በዚህ ምክንያት የቼልሲ አቀራረብ ይሄ የስፐርሶች ባህሪ፣ ለቼልሲዎች ደግሞ ውዝግብ ውስጥ ወይ ምንድነው confusion ውስጥ ግራ መጋባት ውስጥ ያለን ቡድን ነው የገጠሙት። እና ይሄ ቡድን ወደ ቀኝ ሲሄድ ግራው ይከፈታል፣ ወደ ግራ ሲመጣ ቀኙ ይከፈታል። ቼልሲዎች ደግሞ በዚህ ተመቻቸው። አሁን ይሄንን ነው የምንነግራችሁ። Tactical ጦርነቱ አሁን ፍልሚያው ደግሞ በሜዳ ላይ የነበረው ምን እንደሚመስል ማለት ነው። እስካሁን ያቀረብኩት ነገር ግን ለጨዋታው መንደርደሪያ በጣም ጠቃሚ ይመስለኛል።
እሺ አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ ነው። ቼልሲ ከቶተንሃም ያለፈው እሁድ ጨዋታ እንደገና አላበቃንም። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ከአጋሮቻችን መሃል ደግሞ አንዱ ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቡን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት፣ በሄዱበት ሁሉ የሚጠጡት፣ በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ውሃ ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታንም ያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ስጦታ ጋር አዘጋጅቶ ይጠብቃቸዋል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሎ ደጋግሞ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያደርጉ። ራይድ 100% ከእጅ ንክኪ ነጻ በሆነ መንገድ የሚመረት፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ አባይ ሻማ ነው። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት አባይ ሻማ በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የተመረቱ ሻማዎችን ለገበያ ለመዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁ ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ pack ውስጥ ነፃ ክብሪት መኖሩን ስናበስሮ በደስታ ነው። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቶ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞችን የሚያኮራ፣ በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር የሚያገኙበት፣ ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጧት ከልጆች ጋር ጎራ አይበሉም። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገር ውስጥ ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ኪያ፣ በ10 ሰዓት ባለጊዜ ቁጥር 2፣ በ12 ሰዓትና ምሽት በ2 ሰዓት ቦሌ ማነቂያ ይታያሉ። ዘና ፈታ ይበሉ ይሎታል በእምቢልታ ሆቴልና በእምቢልታ ሲኒማ። ይህንን ፕሮግራም ስፖንሰር ያደረገው ሌላው አጋራችን ፔፕሲ ኮላ ሲሆን ፔፕሲ ከተመሰረተበት ቀን እንደ አውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለህብረተሰቡ እያቀረበ ይገኛል። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የአውሮፓ ሻምፒዮንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱ እየገለጸ ለቀጣይ 3 ዓመታት ይህንኑ ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፔፕሲ።
ተከፍቷል። በጉጉት ሲጠበቅ የቆየው ሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ተመርቆ ተከፍቷል። እስከ ገና ዋዜማ ያሻዎትን በቅናሽ የሚሸምቱበት፣ በታዋቂና ተወዳጅ ድምፃውያን፣ አርቲስቶችና ባንዶች የሚደምቅበት፣ ሕፃናት በታነጸላቸው ሙያ የሚቦርቁበት፣ በየዕለቱ በመግቢያ ትኬቱ በአጓጊ ሽልማቶች የሚንበሸበሹበት፣ በመጨረሻም እድሎ በሚያስገኝሎት ዕጣ የቤት አውቶሞቢል ባለቤት የሚሆኑበት ሰላም 2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። መዝናናቱ መሸመቱ ተጀምሯል። ይምጡ፣ ይሸምቱ፣ ይሸለሙ፣ ይደሰቱ። ለመረጃ በነጻ የስልክ መስመር 6630 አሊያም በ0974 81 81 81 ላይ ደውሉ። አዘጋጅ ኮሜርሻል ኖሚኒስ ከሲሳይ አድርሴ ፕሮሞሽን ጋር በመተባበር። አጋሮቻችን እስከ 5 ሰዓት ድረስ ይቆያሉ። ለቆይታቸው እናመሰግናለን። እስቲ መልእክቶች እንመልከት።
እሺ፣ በልስቲ ከጀሞ እሁድ ምሽት ቼልሲ ያሳየው ጨዋታ ባለፉት 3 እና 4 ጨዋታዎች ካሳየው አቋም በብዙ መንገድ የተለየ ነበር። ጨዋታውን በጣም በመከላከል የጀመረው ጆዜ ሞሪኖ መከላከሉ ምንም እድሜ ሳይኖረው ለማሸነፍ ቆርጦ በወጣው ቼልሲ ተደጋጋሚ የማጥቃት ሙከራ በዊሊያን ምርጥ ጎል ቼልሲ መሪ ሆነ። የቶተንሃም ጨዋታ በተለይ በቀኝና በግራ መስመር በኩል በጣም በመከላከሉ ደካማ ነበር። መሃሉን በተሻለ ደረጃ ለመከላከል ችሏል። የመጀመሪያው 45 በተሰጠው ጭማሪ ደቂቃ ላይ ግን ጊዜውን ያልጠበቀ ጋዛኒጋ የሰራው ጥፋት ግን አንዱ የቶተንሃም ሽንፈት ወሳኝ ምክንያት ነው። ነገር ግን እውነቱን ለማውራት የእሁዱ ቼልሲ እንከን አልነበረው፣ ምርጥ ነበር። ላምፓርድ ወሳኝ በሆነ ጨዋታ ላይ ማሸነፍ ችሏል። ባለፈው ሽንፈት ክፉኛ ተበሳጭቶ ታይቶ ነበር። ተጫዋቾችም ኃላፊነቱን የወሰዱ ይመስላሉ ብሎናል። አሙ አሙ የሚል ፌስቡክ ስም የሚጠቀም አድማጭ ከመካከለኛው ምስራቅ ነው የምንጽፈው ይለናል። ከመካከለኛው ምስራቅ የምንገኝ ተከታታዮች ነን። የእናንተን ትንተና ሁሌም በጉጉት ነው የምንሰማው። ለመጀመሪያ ጊዜ የምንሰጠው አስተያየት ነው። በካታር የተደረገውን የዓለም የክለቦች ዋንጫ ሊቨርፑል ዋንጫ ያነሳበትን ጨዋታ ስተነትን ስለ ሀገሪቱ የሙቀት መጠን ዘግበክ ነበር። አሁን ሀገሪቱ የቅዝቃዜ ወቅት ላይ ናት። Relative ሙቀት ማለት የቅዝቃዜ ወቅት ላይ ናት። ሊቨርፑልም በ24 ዲግሪ ሴንቲግሬድ በሆነ በጣም አሪፍ አየር በሚባል ነው የተጫወተው። ምንም ሙቀት አልነበረውም። ያው ዘመኑ የቀዮቹ ነው፣ አምነን ተቀብለናል፣ ግድ ነው ብሎ ለዚህ ፕሮግራም ያለውን አድናቆት ገልጾልናል። አድማጫችን አድናቆቱ ለኛ ይቀመጥ፣ እናመሰግናለን። አሙ አሙ 24 ዲግሪ ሴንቲግሬድ ከሆነ አሁን ከአውሮፓውያኑ ጋር ማየት ያለብን የአውሮፓው የአየር ሁኔታ በምን ደረጃ ላይ ነው? አሁን ተጫዋቾች ከየት ነው የመጡት ካልከኝ በጣም ቀዝቃዛ ከሆነበት ቦታ ነው አሁን የመጡትና dehydrate እንዳረጉ የምታውቀው ወይም ደግሞ የሰውነት ፈሳሻቸው አሁንም አሁንም መተካት እንዳለበት መመሪያ እንደተሰጣቸው የምታውቀው በጨዋታው ላይ ፈሳሽ ሲወስዱ አይተናልና በዚህ ላይ ደግሞ ላብ ደግሞ የአንዳንዶቹን ቁምጣ ሁሉ ከሰውነታቸው ጋር አጣብቆት ነበረና የሙቀቱ ነገር ነው።
ያጣብቅ ነበር።
ሁልጊዜም የካታር የዓለም ዋንጫ ጉዳይም ሲነሳ እኮ የክላይሜቱና የሀገሪቷ ጠባብነት፣ ጠባብ ማለት በቆዳ ስፋት ትንሽ መሆኗ ነው ተያይዞ ሁሌም የሚነሳው። ውድ አድማጮቻችን አንድ ነገር ዛሬ የምናስታውስ፣ ብስራት ስፖርት ከግሎባል ስፖርት ፓርትነርስ ጋር በመተባበር ከፍተኛ ደረጃ ላይ የሚገኙ የእግር ኳስ ባለሙያዎችን ወደ ኢትዮጵያ በማምጣት ለአሰልጣኞቻችን የልምድ ልውውጥና እንዲሁም ስልጠና፣ አጭር ስልጠና ለመስጠት አቅዶ እየተንቀሳቀሰ ነው የሚገኘው። ግሎባል ስፖርት ፓርትነርስ ከብስራት ስፖርት ጋር ይህንን ዝግጅት እያዘጋጀ ነው። የሁለት ግማሽ ቀን ፕሮግራም ነው። አራት ርዕሶች ላይ ያተኩራል። እንዲሁም የ4 ሰዓት አጠቃላይ lecture ወይም ትምህርት ይኖራል። ይሄ እንግዲህ የሜዳ ተግባራዊ ትምህርቶች ባይኖሩም ግን በ PowerPoint እና በቪዲዮዎች የተደገፉ ስልጠናዎች ናቸው የሚሰጡት። ሬኔ ማሪክ የቦሩሲያ ሞንቼንግላድባክ ረዳት አሰልጣኝ እና ፓትሪክ ኤበንበርገር የቦሩሲያ ሞንቼንግላድባክ የአካል ብቃት አሰልጣኝ ናቸው እንግዶቻችን። ሬኔ ማሪክ የሚሰጠው ኮርስ የ football theory፣ የእግር ኳስ ንድፈ ሐሳቦች በተለይ ደግሞ የጨዋታውን መርህ የተመለከተ ነው፣ ወይም በእንግሊዘኛው principle of the game። እንደገና የእግር ኳስ ስልጠና ላይ ደግሞ የአሰልጣኞች ያሰለጣጠን መርህን የሚመለከት ነው። ይሄ እንግዲህ ብዙ አሰልጣኞች ይህንን ርዕስ ስታዩ ወደ basics ወይም ወደ መሰረታዊ የሆኑ ጉዳዮች የተመለስን እንዳይመስላችሁ። በዘመናዊ እግር ኳስ ላይ የአሰልጣኞች ያሰለጣጠን መርህ የጨዋታው መርህ በዘመናዊው አተረጓጎም ምን እንደሚመስል ነው አንዱ ስልጠና ማለት ነው። እና በጣም ብዙ ዝርዝር ጉዳዮች አሉት። ምንም አትጠራጠሩ፣ ብዙ እውቀት የምታገኙበት ነው። እነዚህ ሰዎች በልምድም በማስተማርም በተግባርም ልምድ ያላቸው ናቸው። ሬኔ ማሪክ በሌሎች ሀገራትም ተከፍሎት ሄዶ እንዲህ አይነት ትምህርቶችን ይሰጣል። እኛ ጋር አሰልጣኞችን ተሳታፊዎችን አናስከፍልም። ለምዝገባም አይከፈልም፣ ለተሳትፎም አይከፈልም። እና ግን ይሄ ስልጠና ደረጃው ከፍ ያለ ስለሆነ፣ ደረጃው ስል የሚሰጠው ትምህርት ደረጃ ከፍ ያለ ስለሆነ እኛ ጥሪ ያደረግነው ለፕሪሚየር ሊግ ለሊግ አሰልጣኞች፣ ምክትል አሰልጣኞችና አሁን እየተጫወቱ ያሉ ግን ሊያጠናቅቁ ወይም ጫማቸውን ሊሰቅሉ የተቃረቡ ተጫዋቾችን ብቻ ነው። ብዙ የተመዘገቡትን ዝርዝር ስመለከት የወጣት አሰልጣኞች፣ የጤና ቡድን አሰልጣኞች ወይም ደግሞ አሁን ከጠቀስኩት ውጪ መመዘኛውን የማያሟሉ አሰልጣኞች ተመዝግበዋል። ለእነርሱ የሚሆን ሌላ ዝግጅት ለወደፊቱ ልናዘጋጅ እንችላለን። ይሄኛው ግን አሁን በስራ ላይ ላሉት ለሊግ አሰልጣኞች እና እየተጫወቱ ያሉ ጨዋታቸውን ሊያጠናቅቁ አሁን የተቃረቡ አሰልጣኝ መሆን ለሚፈልጉ ከዘመኑ ጋር ዘመናዊ አሰልጣኝ ሆነው እንዲወጡ ፍላጎት ላላቸው ተጫዋቾች የተዘጋጀው። ስለዚህ ሁሉንም እንግዲህ 200 300 ሰው በአንድ ጊዜ ማስተናገድ አይቻልና ደረጃም መጠበቅ ያስፈልጋል አይደል? የፕሪሚየር ሊግ አሰልጣኝን ከፕሮጀክት አሰልጣኝ ጋር አብረህ አታስቀምጠውም። ለፕሮጀክት አሰልጣኝ የሚሰጠው ትምህርት ሌላ ነው። እዚህ ጋር ደግሞ coordination የተመለከቱ ሌሎች ትምህርቶች ናቸው የሚሰጡት እና ራሱ የትምህርቱ ይዘትም ስለ የኮርሱ ይዘትም ስለሚለያይ እዚህ ጋር ማጥራት ያስፈልጋልና እንደምናጣራ ልንነግራችሁ እንወዳለን። የሊግ አሰልጣኞች ግን ያልተመዘገባችሁ ካላችሁ በ0911 23 39 19፣ በ0911 23 39 19፣ በ0911 37 42 43፣ 0911 37 42 43 እንድትመዘገቡ እንጋብዛለን። ማክሰኞ ታህሳስ 21 ብለን ነበረ፣ ግን በጉዞ ፕሮግራም ምክንያት ሀገር ውስጥ ታሪካዊ ቦታዎችን እንዲጎበኙም እነዚህ ሁለት ሰዎች ስለፈለጉ ታህሳስ 22 ነው ስልጠናው። ታህሳስ 22 እና 23 ማለት ነው። አንድ ቀን ወደፊት የገፋ ነው። ለኛ ይጠቅመናል፣ ለሀገራችን አክሱምን፣ ላሊበላን፣ ኤርታሌን እንደዚህ ቢመለከቱ እነርሱ በማህበራዊ ሚዲያዎቻቸው ላይ ይሄንን ነገር post ያደርጋሉ። ታሪካዊ ቦታ አየን ብሎ አይደል? ይሄ ደግሞ አውሮፓ ውስጥ ያሉትን የእነሱን ተከታዮችን ወደ ኢትዮጵያ በቱሪስትነት ሊያመጣ ይችላል።
ትልቅ ነው፣ ትልቅ ነው።
ሀገራችንም ትጠቀማለች ማለት ነው።
ለሀገራችንም ገጽታ ትልቅ መልእክት አለውና መጎብኘታቸው አሪፍ ነው። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከመልእክቶች በኋላ ተመልሰን እንገናኛለን። አብራችሁ ስለሆናችሁ እጅግ በጣም ከልብ እናመሰግናለን።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ፣ ዛሬ ካለን በላይ እኛን የሚያጎላ፣ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት፣ ውስጣችን ባለው ልዩ አቅም እንመን።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል፣ ተንቀሳቀሱ። የእርስዎን ፍላጎት የሚያሟሉ አይነት በአይነት የሚያቀብሎት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በስራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 299898 ይደውሉ። ሶበላን የገበያ ማዕከል።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። በማልታ በማልታ ግጥም ለእርካታ ብርትት ክትድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
ያልጎበኘው የለም ያልተዝናናበት የባህል አዳራሽ ምግብ ቤት ቶቶት ትክክለኛውን የእንግዳ አቀባበል የሚያገኙበት በኢትዮጵያዊ አክብሮት የሚስተናገዱበት ቶቶት የባህል ምግብ አዳራሽ እኔ ነኝ ያለ ክትፎ በጾም ወቅት ሙሉ በሙሉ በጾም ብፌ የሚስተናገዱበት በልዩ ሁኔታ የሚዘጋጅ ንጹህ የማር ጠጅ፣ ባህላዊና የውጭ መጠጦች ቶቶት በጎጆ አዳራሾች የደመቀ የቤተሰቡ መዝናኛ ሳምንቱን ሙሉ አስደሳች የባህል ሙዚቃ ድግስ ከመሳጭ ትርኢት ጋር በታዋቂና ወጣት ድምፃውያን በሙሉ ባንድ የሚቀርብበት ይምጡ። ቤታችን ቤትዎ ነው። አድራሻችን ገርጂ ከአንበሳ ጋራዥ ፊት ለፊት፣ ስልክ 0116 460718 አለያም 0930 012250። ቶቶት።
አስበንና ተጠንቅቀን ከገዛናቸው የቤት ዕቃዎች ውስጥ በጣም የወደድነውና አንደኛው ነው ሚዲያ ፍሪጅ።
በፍሪጅ ውስጥ የምናኖረው ምግብ፣ አትክልትና ፍራፍሬ እንደነበሩ ተፈጥሯዊ ጣዕማቸውን እንደጠበቁ ለረጅም ሰዓታት ይቆያሉ።
የፍሪጁ ጠረን ራሱ ድንቅ ነው። በረዶ ሳይጋግር ንጽህናውን ጠብቆ ሁሌም እንዳማረበት ነው።
ሚዲያ ፍሪጅ እጅግ ዘመናዊ ነው።
ፍሪጅ ውስጥ የምናስቀምጣቸው ሁሉ የራሳቸው ቦታ ተዘጋጅቶላቸዋል። ከውጭ የአየር ሁኔታ ጋር ራሱን ያስተካክላል። ዲጂታል መቆጣጠሪያ ተገጥሞለታል።
የኃይል መዋዠቅን የሚቆጣጠር አንዱም ነገር ያለ ምክንያት በፍሪጅ ውስጥ አልተገጠመም።
ሚዲያ deep freezer ለቤት፣ ለሆቴል፣ ለድርጅቶች ተመራጭ።
ሚዲያ የውሃ ማጣሪያ ያጣራል፣ ያቀዘቅዛል፣ ያሞቃል፣ በመደበኛ የቅዝቃዜ መጠን ያቀርባል። አነስተኛ ፍሪጅም አለው።
ምርጫችሁን አስተካክሉ። ሚዲያ ፍሪጅ ከአስተማማኝ ዋስትና ጋር በሁሉም የቤትና የኤሌክትሮኒክስ ዕቃ መሸጫ መደብሮች ውስጥ ይገኛል።
ስልክ 0966 01 01 01።
ሚዲያ ፍሪጅ።
ኤሊያል ኮንሰልት ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ መቅረቡ ይታወቃል። በዚህም በመጀመሪያው ዙር በርካቶች ተጠቃሚ ሆነዋል። አሁን ወደ ሁለተኛው ዙር ተሸጋግረናል። ኤሊያል ኮንሰልት ይህንን ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ እርሶን ለሁለተኛ ዙር ሲጋብዙ በታላቅ አክብሮት ነው። 180 ሺህ ብር ብቻ በመክፈል በዚህ ልዩ የቴሌኮም ቢዝነስ ዘርፍ የማያቋርጥ ወርሃዊ ገቢ በማግኘት ተጠቃሚ ይሁኑ። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት። ቢሮአችን ከእሁድ እስከ እሁድ እስከ ምሽቱ 1 ሰዓት ክፍት ነው። አድራሻ ብስራተ ገብርኤል ሳሚት ሬስቶራንት ፊት ለፊት በሚገኘው ህንጻ ሁለተኛ ፎቅ ላይ አሊያም በስልካችን 0995 50 53 53 በ0995 50 53 53። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት።
አድማጮቻችን ተመልሰናል። ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። መንሱር አብዱልቀኒና ዘላለም ሙላቱ እዚሁ ስቱዲዮ እንገኛለን። ብስራት ስቱዲዮ ቼልሲን ከቶተንሃም የእሁድ ዕለትን ጨዋታ እየተመለከትን ነበረ። መንደርደሪያውን ቀደም ብለን አነሳን። ከዛ በፊት ግን
ያው ቀደም ሲል የገለጽኩት ማስታወቂያ ላይ የሬኔ ማሪክ የቦሩሲያ ሞንቼንግላድባህ ረዳት አሰልጣኝ የሚሰጠውን የኮርስ አይነት ነው የተናገርኩትና የአካል ብቃቱ ባለሙያ ደግሞ ምን እንደሚሰጥ አልተናገርኩም ነበር። ፓትሪክ ኤበንበርገር የቦሩሲያ ሞንቼንግላድባክ የአካል ብቃት አሰልጣኝ ወይም athletic trainer ነው እነሱ የሚሉት ነው። የሚሰጠው ኮርስ ደግሞ balancing physical and tactical load in football እና injury prevention and recovery mechanism ይላል። እንግዲህ በሁለት ቋንቋ ስለሆነ አዳራሹ በእንግሊዘኛ ነው የሚሰጡት፣ እንግሊዘኛ ነው። ግን እንዳስፈላጊነቱ ግን ካስፈለገ ይሄንን ሙያ የተመለከተ አስተርጓሚ ካስፈለገም በአስተርጓሚ መሄድ ይቻላል። ዘላለም ግን የኮርሱ አይነት physical እና tactical ጫናን እንዴት ነው ማመጣጠን የሚቻለው የሚል እና ተጫዋቾች ደግሞ ጉዳት እንዳይደርስባቸው አስቀድሞ መከላከል የሚቻለው እንዴት ነው፣ እንዲሁም ደግሞ ከጉዳት በኋላ ተጫዋቾች recover እንዲያደርጉ ምን መደረግ አለበት ነው። ግን ከሁለቱ ጋር የተስማማንበት አንድ ነጥብ ይሄ ርዕስ ከተሰጠ በኋላ፣ ይሄ lecture ከተሰጠ በኋላ ሰፊ የውይይት ጊዜ ይኖረናል እና አሰልጣኞች በዚህ ውይይት ላይ በተነሱት ርዕሶች ብቻ ሳይሆን በሌሎችም እንግዲህ የ experience sharing ወይም የልምድ መካፈልም ነው ስላልን እንዲያጋሯቸው ልምዳቸውን በፈለጉት ጉዳይ መጠየቅ ይችላሉ። በፈለጉት ጉዳይ በስራ ሂደት ላይ senior ኦቹ አሰልጣኞቻችን ሳይቀሩ በስራ ሂደት ላይ የሚገጥማቸውን ችግር እንዴት ነው እናንተ የምትወጡት ብለው እነሱን ጠይቀው ከነሱ ማብራሪያና የተሞክሮ መውሰድ እንዲችሉ አድርገን ነው እንግዲህ የተስማማ ነው ያዘጋጀ ነው። ስለዚህ የከሰዓት ነው። ጧት ጧት ልምምድ ስላላቸው ቡድኖች የከሰዓት ልምምድ ነው፣ ማን የከሰዓት ስልጠና ነው። በዚሁ ሴሚናር ላይ ታዲያ ሴሚናሩ ቶሎ እንዲጀመር እናደርጋለን ሆን ብለን፣ ለምን ረዘም ያለ ጊዜ እንዲኖረን ማለት ነው ለውይይት ከ lecture ኡ በኋላ። የአንድ ሰዓት lecture ነው በየዕለቱ ሁለቱ የሚሰጡት፣ በሁለት ቀን እንጨርሰዋለን ማለት ነው። የ4 ሰዓት lecture ማለት ነው። እንግዲህ በዚሁ ወደ ቀጣዩ ርዕስ ወደ ዋናው ርዕሳችን እንግባ። ምንድነው የቀረን የነበረው?
ወደ ጨዋታው ነው። ሜዳው ላይ ያለውን ነገር መመልከት።
ጨዋታው Surprise በሚለው ቅድም እንግዲህ ሰንዙ እንዳለው ምንድነው the position of defeat is unpreparedness አይደለ? ለሽንፈት ራስህ ቀብድ የምትይዘው መጀመሪያ ሳትዘጋጅ ወደ ፍልሚያው ስትገባ ነው። በጦርነት ጊዜ ቀጥተኛ ፍልሚያ ለተቀናጀ ተሳትፎ ይረዳል። ነገር ግን ድንገቴ surprise ግን ለድል ያበቃል ይላል እሱ። አሁን በዚህ መነሻነት ነው የምንሄደው። ቅድም ያልኩት the position of defeat is unpreparedness, the position of victory is determination ይላል እሱ። እና ካልተዘጋጀህ እና ፍልሚያው እስከገባህ ነገሩ እዛው ድንገተኛ ከሆነብህ የሽንፈትን አንድ እርምጃ ተራምደሃል ማለት ነው። 50% ተሸንፈሃል ማለት ነው። በዚህ በኩል ጆዜ ይሄ ነው የገጠማቸው እሁድ ምሽት። እንዴት ነው ነገሩ? ቶተንሃም በ4-2-3-1 ነው በወረቀት ላይ የገባው። ቼልሲ ታዲያ surprise ሆኖ የመጣው በ3-4-2-1 መግባቱ ነው። እንግዲህ 3-4-2-1ን ስትጫወትና 4-3-3ን ስትጫወት መሰረታዊ የመዋቅር ልዩነት አለ በተጫዋቾች አቋቋም በአንዳንድ ፖዚሽኖች ላይ። በአንዳንድ እንደውም ከፊት እስከ ኋላ ማለት ይቻላል በአብዛኛው የተጫዋቾች ሚና ይለያያል። ለምሳሌ በዚህ በ3-4-2-1 ስትጫወት ሁለት wing back ኦችን ይዘህ ነው። ሁለቱ የክንፍ አማካዮች እንላቸዋለን። እኔ wing back የሚለውን በክንፍ አማካይነት ነው ተርጉመን የምንጠቀመው። እንዲያውም በሀገራችን እንደው የተተረማመሰ የሚዲያ የቃላት አጠቃቀም ነው ያለው እንጂ ተመላላሽ ሊባሉ የሚችሉት እነዚህ ናቸው። ወደፊትም ወደኋላም ወደፊትም ወደኋላም። አሁን fullback ኦችን ተመላላሽ ይባላል አይደል? እነሱ የመጀመሪያ ስራቸው ምንድነው? መከላከል። በአራት የኋላ ተከላካይ ሁለቱ ዳርና ዳር ያሉ ተከላካዮች ስራቸው በሀገራችን አንዳንዶቹ እንዲያውም በጣም static ናቸው። ዞናቸውን ብቻ በመከላከል ወደፊት ሳይሄዱ ነው ጨዋታ የሚያጠናቅቁትና እነዚህ የግራና የቀኝ ተከላካዮች ተመላላሽ ሲባሉ ይገርመኛል። ይልቅስ wing back ኦች ናቸው ተመላላሽ ሊባሉ የሚገቡ፣ የክንፍ አማካዮች ማለት ነው። ሁለት የክንፍ አማካዮችን ይዞ ይመጣል ይሄ formation፣ ይሄ አሰላለፍ በ3-4-2-1 ስትገባ ሁለቱ በቼልሲ በቀኝ በኩል ሴዛር አዝፒሊኩዌታ አለ፣ በግራ በኩል ደግሞ ማርኮስ አሎንሶ አለ። እንግዲህ ያኔ በአንቶኒዮ ኮንቴ ጊዜ ማርኮስ አሎንሶ በዚህ ቦታ ላይ ሲጫወት ነበር። በተቃራኒው ታዲያ ቪክቶር ሞሰስን ነበረ ኮንቴ ወደ wing back ነት ቀይሮ በሚያስገርም ውጤት እንዲያስመዘግብ ያደረገው። አዝፒሊኩዌታም በዚህ ቦታ ላይ ይጫወታል። ግን ዋናው ነገር የተጫዋቾቹ አይነት ሳይሆን አሁን ማርኮስ አሎንሶ ይሰለፋል ብለህ ከዚህ ጨዋታ በፊት መገመት በጣም ከባድ ነበር። ለምን አሎንሶ ጥሩ ሁኔታ ላይ አይደለም ያለው በላምፓርድ ስር እድሎች እየተሰጡትም አይደለም፣ ቢሰጡትም ደግሞ አመርቂ ሆኖ አልተገኘም። ስለዚህ በዚህ ጨዋታ በቋሚ አሰላለፍ ውስጥ ገብቶ ያውም በ wing back በእንደዚህ አይነት ብቃት እሑድ ማታ ባየነው ብቃት ጎልቶ ሊወጣ ይችላል ብለህ ከጨዋታ በፊት አትገምትም። ጆዜም እንደኛው አልገመቱም። እሳቸው በ4-2-3-1 ሰሞኑን በሚጫወቱበት መጡ ቡድኑ በሚያጠቃበት ጊዜ ሴርጅ ኦሪዬ ይሄ ኮትዲቯር ተጫዋች አብዝቶ ወደፊት ገፍቶ እንዲጫወት ያደርጉት ነበር። ከአጥቂ በስተጀርባ ያሉት ከነሰን ሆንግሚን፣ ዴሌ አሊና ሉካስ ሙራ ጋር በአንድ ተርታ እንዲጫወት ያደርጉት ነበርና ኦሪዬ በሚሄድበት ጊዜ ሶስቱ የተቀሩት ተከላካዮች ወደ መሃል ይመጡና ቬርቶንገን፣ አልደርቬሬልድ እና ዳቪድሰን ሳንቼዝ የኋላ ሶስት ተከላካዮች ነው በ back three ለጊዜው ይጫወታል ቡድኑ። ኦሪዬ ቦታውን ለቆ ርቆ ሊያጠቃ በሚሄድበት ጊዜና ይሄንን ታሳቢ እናርግና የጨዋታው የመጀመሪያ እቅድ ለጆዜ ሌሎችም የቼልሲ ተጋጣሚዎች ሲያረጉ እንደነበረው አማካይ ክፍሉ ላይ ጠቅጠቅ አድርገው የራሳቸውን ተጫዋቾች ሰብስበው ነው የገቡት። ጠቅጠቅ አድርገው ስል ትላንትና ሳነሳው ከነበረው ጋር ከኢትዮጵያ ቡና ጉዳይ ጋር ስናነሳ ከነበረው ጋር የሐሳብ መጋጨት እንዳይመስል ዘላለም ጠቅጠቅ ይሄው overload የምንለው ነገር የግራ overload፣ የቀኝ overload፣ የመሃል overload የምንላቸው ነገሮች አሉ። በግራ በኩል overload ስትፈጥር fullback ኡ ይመጣል ወደፊት፣ የክንፍ ተጫዋቹ አለ፣ ከዛ አንድ የአጥቂ አማካይ ይመጣል፣ ሶስት triangle ይፈጥራል እዚህ አይደለ? ሶስቱ አንድ ቦታ ላይ ሰብሰብ ብለው እርስ በርሳቸው በአጭር ኳስ ይቀባበሉና ኳስ ወደ ፍጹም ቅጣት ምት ሳጥን ከግራ ወደ ፍጹም ቅጣት ምት ሳጥን ለማስገባት ጥረት ይደረጋል። ይሄ የግራ overload የምንለው አይነት ነው። በቀኝ በኩልም ይሄ ነገር ሊፈጠር ይችላል፣ እንደ ሁኔታው፣ እንደ ተጋጣሚ ሁኔታ፣ እንደ አጨዋወት እንደምትመርጠው የጨዋታ ሁኔታ። እዚህ ጋር ግን ያለው overload የመሃል ሜዳ ላይ ነው እና overload ማለት አንድ ቦታ ተጫዋቾች ተከማቹ ከሚለው ከካሳይ ሐሳብ ጋር ልዩነት አለው። አሁን ተከማቹ የሚለው ከሆነ በምንድነው በፕላን አይደለም የተሰበሰቡት። Overload ግን በፕላን ነው የምትሰበሰበው፣ አስበህ ማለት ነው። አስበህ ማለት ነው። ምንድነው የሊቨርፑልን ማጥቃት ጨዋታ አሁን ምን ይሉታል መሰለህ? የተደራጀ ትርምስ ይሉታል። የተደራጀ ትርምስ። ትርምስ ለብቻው negative ነው አይደል? ትርምስ መርህ የለውም። ከተተረማመስክማ ምን በቃ እንዴት አንዱ ከአንዱ ጋር እንዴት እንደሚግባባ አያውቅም። ግን እዚህ ጋር መሰለህ የተደራጀ organized የሆነ ትርምስ ነው።
ፕላን ነው ትርምስ
ማኔ ሲመጣ ፈርሚኖ ይወጣል። ፈርሚኖ ሲመጣ እንደዚህ ወደ ክንፍ ሲወጣ አንደኛው አንደኛው ወደ መሃል ይገባል። እንደዚህ ያምታቱሃል።
ያምታቱሃል። በቃ
ተከላካዩ ድንብርብር እንዲል ግን የታቀደበት የተሰራ የሰለጠኑበትና በደንብ ተግባራዊ የሚያደርጉት የተደራጀ ትርምስ ነው። ግን አንድ ቦታ ላይ ሄደህ ሳትደራጅ ስብስብ የምትል ከሆነ ክምችት ነው። ለዚህ ነው ገብቶሃል። ለዚህ ነው ካሳዬ ትላንት ይሄ ነገር ስህተት ነው ያለው ማለት ያለ ዕቅድ መሰብሰብ ትርምስ ነው።
ያለ እቅድ ሲሆን
ትርምስ ባይሆን እንኳን ያለ ትርምስ ፍጥነትም ይፈልጋል፣ ወዲያ ወዲህ mobility ም ይፈልጋል አይደል? ግን ይሄኛው overload ነው፣ ግን ያልታሰበ ይሄ ያልታቀደ overload። አሁን ጆዜ ያደረጉት overload ምንድነው? አማካይ ክፍል ላይ ቼልሲዎች ኳስ እንዳይቀባበሉ ማድረግ ከተቻለ እንዳለ ቡድኑን ማቆም ይቻላል የሚል ሐሳብ አላቸው። ይሄ እንግዲህ ላምፓርድ ይዞ ይገባል ብለው ባሰቡት በ4-2-3-1 ወይ በ4-3-3 አጫወት ግን እሱ በስንት መጣ? በ3-4-2-1 መጣና አማካይ ክፍል ላይ ንጎሎ ካንቴን፣ ማቴዎ ኮቫቺች፣ ሜሰን ማውንትና ዊሊያም እያጠበቡ እየገቡ እንደዚህ የሚጫወቱበት ሆነ። ዳርና ዳር ላይ አዝፒሊኩዌታና ማርኮስ አሎንሶ እና መሃል ላይ ታዲያ ሙሳ ሲሶኮ፣ ኤሪክ ዳየር፣ ዴሌ አሊ መሃል ላይ ያሉትን የቼልሲ ተጫዋቾችን አንድ ባንድ ሰው በሰው በጨዋታ ላይ mark እያደረጉ እርስ በርሳቸው በኳስ እንዳይገናኙ ለማድረግ ሞከሩ።
ቼልሲ
ሰው በሰው መያዝ ብቻ ሳይሆን ሰው በሰው የተያዙት የቼልሲ ተጫዋቾች በኳስ የሚገናኙበትን መስመር የ passing lane ኑንም መዝጋት በሚያስችል አቋቋም ነበር ስፐርሶች የቆሙት የነበረው። ይሄ እንግዲህ በአንዳንድ አጋጣሚዎች እንዲያውም አንዳንድ slide ኦችን ስመለከት መሃል ላይ 6-3 ሳይቀር 6-3 ዘላለም ይኸውልህ ሲሶኮ፣ ዳየር፣ አሊ፣ ሙራ፣ ሉካስ ሙራ፣ ሃሪኬን ከፊት ወደ ኋላ እየመጣ እና ሰን፣ እነዚህ ስድስት ተጫዋቾች ሶስቱን የቼልሲ ተጫዋቾች ኮቫቺች፣ ሜሰን እና ካንቴን ይይዙ ነበር። ስብስብ ብሏል ስድስቱ። አየህ፣ ስድስት የቶተንሃም ተጫዋቾች መሃል ላይ ስብስብ ብሏል። መሃል ላይ ሲሰበሰብ ታዲያ ምንድነው የሚፈጠረው? ሜዳው ሰፊ እኮ ነው። ግራና ቀኙ አይከፈትም?
በቀይ ክፍተት
ግራና ቀኙ ይከፈታል። ይኸው ጆዜ መሃል ላይ ተሰብስበን የእነርሱን የጨዋታ ፍሰት፣ ቅብብል፣ መግባባት ማቋረጥ አለብን ብለው ሲያስቡ ቶተንሃም ቼልሲ በመስመር ሊያጠቁ የሚችሉ wing back ኦችን ይዞባቸው የመጣው። መሃሉን ለማሽመድመድ ሲሞክሩ ለካ ግራና ቀኝ ክንፍ ደግሞ ተከፍቷል እና wing back ኦች አይኖሩም ብለው ነው ጆዜ የገቡት። ስለዚህ አዝፒሊኩዌታና በተለይ ማርኮስ አሎንሶ የሚያጠቁበት ሰፊ ኮሪደር አገኙ።
ማርኮስ አሎንሶ
እነሱ ብቻ አይደሉም። ሜሰን ማውንትና ዊሊያን ቡድኑ በሚያጠቃበት ጊዜ በማጥቃት posture ላይ ሳለ ራሳቸውን ከ marking ነፃ አድርገው ነፃ ሚና ማን ነው ነፃ ዞን የተከፈተ ሜዳ እያገኙ ሲፈነጩ ቆዩ። ጆዜ ይሄንን ማቆም አልቻለም። ይሄ ነው surprise የሆነባቸው ዘላለም። በተጨማሪ ደግሞ የጆዜ ሞሪኖ አንድ የመከላከል ዘዴ አለ። በቁመትም በወርድም ማለት ነው። 10ሩ ተጫዋቾች በ4-4-2 ቅርጽ በጣም ተጠቅጥቀው በቁመትም horizontally ም vertically ም ነው የምልህ ተጠቅጥቀው 10ሩ ተጫዋቾች እንደ አንድ unit እንዴ ነው 10 ጣትህን እንደው የቱንም ያህል ብትዘረጋው ከሆነ ርቀት በላይ አይሄድም አይደል? 10 ጣትህን እና እጅህን ባንቀሳቀስክ ቁጥር 10ሩም ጣት ይንቀሳቀሳል። ልክ እንደዛ 10ሩም የቶተንሃም ተጫዋቾች በሚከላከሉበት ጊዜ ይኸውልህ ከተከላካይ እስከ አጥቂ ድረስ ያለውን ርቀት በጣም አጥብበው ከ fullback እስከ fullback፣ ከግራ መስመር ተከላካይ እስከ ግራ መስመር ተከላካይ፣ ከግራ ክንፍ አማካይ እስከ ግራ ክንፍ እስከ ቀኝ ክንፍ አማካይ ድረስ ያለውን ርቀት በጣም አጥብበውት እንደ አንድ unit ይከላከሉ ነበር። ይኸውልህ እዚህ ጋር ምን አይነት ጣጣ ይዞባቸው መጣ ለጆዜ። ይሄ የአስሩ ተጫዋቾች unit ሊከላከል ወደ ግራ ሲሄድ ቀኙ ይከፈታል፣ ሊከላከል ወደ ቀኝ ሲመጣ ግራው ይከፈታል። ስለዚህ ለማን ተመቸ ይሄ? ለ wing back ኦቹ ለአዝፒሊኩዌታና ለማርኮስ አሎንሶ። በተጨማሪም ይኸውልህ ወደነ ዊሊያን አቅጣጫ ሊከላከል ሲመጣ ይሄ unit ሜሰን ማውንት ነፃ ይሆናል፣ አዝፒሊኩዌታ ነፃ ይሆናል። ዘላለም በዚህ ጆዜ ጭራሽ ለቼልሲ አመቺ ሆነው ተገኙ እና ጎሎቹ አይታችኋቸዋል። ቡድኑ የቼልሲ ማጥቃትም ሲሳካ አይታችሁታል። ከረፍት በኋላ ነገሮችን ለመቀየር ሞከሩ፣ formation ኑን ለመቀየር ሞከሩ። በተመሳሳይ በ back three ወይም በሶስት የኋላ ተከላካይ ለመግባት ሞከሩ። ሰን ሆንግሚን ደግሞ ቀይ ካርድ አየላቸውና ደግሞ
እንዲጋለጡ
የበለጠ አጋለጣቸው። የአንድ ተጫዋች የቁጥር ማነስ በእንደዚህ አይነት ጨዋታ ላይ አሁን በምነግራችሁ ታክቲካዊ ፕላን ላይ የሚፈጥረው ክፍተት በጣም በጣም ከባድ፣ በጣም ሰፊ ነው። እስቲ አስብ፣ በ4-4-2 አንደኛውን እንደ አንድ unit በሚከላከልበት ጊዜ ስንል እኮ ይኸውልህ ሜዳው እኩል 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 የተከፈሉ አራት ምናባዊ ካሬዎች አሉት። በአንድ ዞን ውስጥ ተከላካይ ቦታ ላይ back four የምታሰልፈው አንድ አንድ ካሬ ይዘው እንዲጠብቁ ነው። የሜዳው አራት አራት ማዕዘናት ማለት ነው። ገብቶሃል? አማካይ ክፍል ላይም እንደዚሁ በአራት ካሬዎች ግጥምጥሞሽ የተሰራ ነው። በምናብ ማለት ነው። በምናባዊ ስዕል ካየኸው እና 4-4-2ን በሁለት አጥር በ zonal ማለት ነው በመከላከል ስትጫወት እነዚህን ዞኖች ነው ተጫዋቾች የሚጠብቁት። አጥቂው ደግሞ ከፊት ሁለት ልክ እንደዚሁ ይሰፋበታል። ግን አጥቂ ስለሆነ የመከላከል እንትን ላይ የመጀመሪያ የመከላከል መስመር ነው። እሱን ካለፈ የኋለኛው አጥር ነው የመከላከል ስራ የሚሰራውና አስፈላጊ አይደለም። ከዛ በላይ ብትፈልግም 10 የ outfield ተጫዋቾች ነው ያሉት እግር ኳስ እና አንድ በረኛ አይደለ? ከዚህ በላይ ማሰለፍ አትችልም። እና ይሄ የተመረጠው አሰላለፍ 4-4-2 በመከላከሉ በኩል በዚህ መልኩ ነው እና አንደኛውን ተጫዋች ነቅለህ ሲያወጣው ከመሃል በአንድ ተጫዋችና በሌላ ተጫዋች መካከል ያለው አንጻራዊ gap ማለት ነው፣ አንጻራዊ ልዩነት የጎንዮሽ ይከፈታል። ይሄ ደግሞ ተጋጣሚ በደንብ እንዲጠቀምበት ያስችላል። ወዲያው ነው የሚያዩት። ወዲያው ተጫዋቾች አሁን የዚህ ዘመን ተጫዋቾች እንዲህ አይነት ክፍተቶችን ሳያዩ አያልፉም። ልንገርህ፣ አንተ ከከፈትክላቸው በደካማ ጎን ለመጠቀም በጣም ፈጣኖች ናቸው እና ጥንቃቄና ትኩረት ይፈልጋል። ይህንን shape ጠብቆ አንድ ተጫዋች ሲወጣብህ ታዲያ እቅድህን ነው የሚያስተር። ለዚህ እኮ ነው ይኸውልህ ምን ይደረጋል? አማካዮች በቀይ ሲወጡ ወይ ተከላካዮች በቀይ ሲወጡ ምን ያደርጋሉ አሰልጣኞች? ሁለት አጥቂ ካላቸው አንዱን አጥቂ ያስወጣሉ።
አማራጭ ያለ
ያስወጡና አዎ ተከላካይ ያስገባሉ። አንድ የመሃል ተከላካይ ቀይ ካርድ ሲያይ ማለት ለምን ቅድሚያ የምትሰጠው ይሄንን ነው። በዚህ በ zonal defense ላይ አንድ ተጫዋች ከመሃል ወጥቶ በዞን ልከላከል ካልክ አይሆንም። አንድ የተከፈተ ሰፊ ዞን አለ ማለት ነው። አየው እና የጆዜ surprise ይሄ ነው። በዚህ በኩል ነው ፍራንክ ላምፓርድ ይህንን ጨዋታ በታክቲክ በልጦ አሸንፎ ሊወጣ የቻለው። እነ ዊሊያን እነ ሜሰን ማውንት በድንቅ ሁኔታ ሲጫወቱ ያየነው፣ ማርኮስ አሎንሶን በደንብ ሰፊ ቦታ አግኝቶ ብቃቱን እንዴት ነው እንዳልሞተ ነው ያሳየው። እሱ አሁንም ከተጠራ በዚህ በኩል ሊያገለግል እንደሚችል ያሳየበት ግጥሚያ ነበር።
አድማጮቻችን፣ የዕለተ ማክሰኞ የብስራት ስፖርት ፕሮግራማችን ይሄው ነበረ። አብረውን የነበሩ አጋሮቻችን ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ እያለ ነው። ሰላም የገና ባዛርና ፌስቲቫል በኤግዚቢሽን ማዕከል ተከፍቷል። በርካቶች እየጎበኙት ነው። እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቡ መዝናናት የተስማማ፣ ፔፕሲ ኮላ የብስራት ስፖርትና የሻምፒየንስ ሊግ የክብር አጋር፣ እንዲሁም አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት አብረውን ቆይታ አድርገዋል። ነገ 3:30 በሌሎች ጉዳዮች አብረናችሁ እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። አዲስ 1879 ቀጣዩን አየር ሰዓት ይረከባል። ቀሪውላችሁ የሰላም ይሁን።